በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወዳጆቼ ሆይ እንዲሁም በጌታ ቁሙ። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 4 ቁጥር 1። እኔ ባንተ አላፍርም አመሰግናለሁ፣ ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬ ዘወንቅሸት ማህበር። እኔ ስሜ ጸጋለም አመተ ሩፋኤል፣ ተወልጄ ያደግኩት ደቡብ ጎንደር ጉና ወረዳ ዙሪያ፣ አሁን የምገኘው በስደት ዓለም ዱባይ። ምስክርነት ለእኔና እንዲሁም በማህበራችን ውስጥ ለምትገኝ ለአንድ እህታችን እንዲህ ስል መሰክራለሁ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ከምሰራበት ቤት ሰውየው በኮረና በሽታ ታሞ ነበረ። በሽታው እንዳለበት ሲታወቅ ያው ለብቻ በአንድ class ተቀመጠ። ከዚያ ሁላችንም ቤተሰቡ መመርመር ስላለበት ያው መጥተው ምርመራ አደረጉልን። ምርመራ ተደርጎ ውጤታችን የሁላችንም ንጹህ መጣ። ነገር ግን አብራኝ የምትሰራ ጓደኛ አለችና እሷ ብዙ ጊዜ ለሰውየው ምግብ ትሰጣለች፣ ወጣ ገባ የምትል እሷ ነበረች። በሽታው ከእሷ ላይ እንዳለባት ውጤቷ መጣ ማለት ነው። ከዚያ አብራኝ የምትሰራው ጓደኛ ላይ ውጤቷ ሲመጣ አይ በአንድ class ስለነበራችሁ ከአንቺ ላይ የማይቀርም መያዝሽ እና ድጋሚ እስክትመረመሪ አብራችሁ በአንድ class መቀመጥ አለባችሁ ተባልን። እኔ ውጤቴ ንጹህ ነው የመጣ፣ የእሷ ደግሞ በሽታው እንዳለባት እየታወቀ እንዴት በአንድ class መቀመጥ እንችላለን ስላቸው አይ በአሁኑ ሰዓት ሕጉም እንደዚያ ነው የሚለው፣ ምክንያቱም በአንድ class ከሆኑ ድጋሚ እስኪመረመሩ ድረስ በአንድ መሆን አለባቸው ነው የሚለው እና አብረሽ ሁኚ ትለኛለች። ከዚያ በኋላ እኔም እግዚአብሔር አምላክን ተስፋ አድርጌ የወንቅ እሸቱ ቅዱስ ገብርኤል እንደማያሳፍረኝ ተማምኜ ከታመመችው ጓደኛዬ ጋር አብሬ በአንድ class ተቀመጥኩኝ ማለት ነው። ከዚያ የአባታችን የአባ ዮሐንስ ተስፋ ማርያምን የምህላ ጸሎታቸውን እየከፈትኩ ውሃውን ወደ ጸበል አድርገህ የወንቅ እሸቱ ቅዱስ ገብርኤል የደጅ ጸበል አድርገህ እኔንም ከዚህ አስፈሪና ክፉ አሰቃቂ በሽታ የብዙዎችን ወገኖቻችን ያሳጣ መድኃኒት የሌለው በሽታ አናንያን አዛርያን ከእሳት ያወጣ ቅዱስ ገብርኤል እኔንም አውጥተህ የታመሙትንም ኃይሉን አድክመህላቸው በሰላም በጤና ለምስክርነት አብቃኝ እያልኩኝ ጸሎቴን እያደረግኩኝ በአቅሜ ያው አብሬ የተቀመጥኩኝ ማለት ነው። ከዚያ በኋላ ተቀመጥኩ። በአራተኛ ቀን ድጋሚ ምርመራ ተደረገልኝ። አሁንም ተመርምሬ በአምስተኛ ቀን ውጤት መጣ። ውጤቱ ሲመጣ አሁንም ነፃ ነው የመጣው። እግዚአብሔር የተመሰገነ ይሁን። ሰዎች ራሱ ገረማቸው። እንዴት በአንድ class ውስጥ አብረው ተቀምጠው እንዴት ወደ እሱ አልተላለፈም የሚለው ነገር ለራሳቸው ጥያቄ ፈጠረባቸው። ከዚያ በኋላ እኔ አያችሁ የማምነው አምላክ አለ፣ ሰው ቢጥል እግዚአብሔር አይጥልምና አብረን ስለሆነ ሳይሆን እግዚአብሔር አምላክ ካላለው የማይሆን ነገር እስከሌለ ድረስ ፈጣሪን ተስፋ አድርጌ አብሬ የተቀመጥኩኝ፣ ነገር ግን ፈጣሪ አልጣለኝም፣ የማምነው አምላክ እስካልጣለኝ ድረስ በሰላም በጤና ወጣው ስላቸው ለእነሱ ራሱ በጣም ገረማቸው ማለት ነው። ከዚያ ወጥቼ በአምስተኛ ቀን ወደ ስራ የገባሁኝ ምንም ሳልሆን፣ ጓደኛዬም እግዚአብሔር የተመሰገነ ይሁን ሃይማኖቷ በእርግጥ ሌላ ነው፣ ግን የአባታችን የምህላ ጸሎት ከፍታለሁ፣ መዝሙራቸውን ከፍታለሁ፣ ትሰማለች። በአንድ class ነው የምንውለው። ምንም ነገር እንኳን ሳያማት እግዚአብሔር አምላክ ኃይሉን አድክሞላት ለሰውየውም ለሷም በሽታው የጉንፋን ያክል እንኳን ሳይታወቃቸው በሰላም በጤና ፈውሰው በገባች ለብቻዋ በሆነች በ10 ቀኗ፣ ሰውየውም እንደዚያው በ10 ቀኑ ምርመራ ተደረገላቸው። አሁንም ውጤታቸው ነፃ መጥቶ እኔም በሰላም ወጥቼ እነሱም በሰላም በሽታው ጠፍቶላቸው ዛሬ ቁሜ ለምስክርነት በቅቻለሁና ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችንን ባጸሎት ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም ለእህታችን ስሟ ህይወት ሞገስ ተወልዳ ያደገችው መርሳ ከተማ፣ አሁን የምትገኘው በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ይሄ ተደርጎልኛል ትላለች። እኔ ትጋት ማህበር ከመግባቴ በፊት በሚዲያ አባታችን አውቃቸው ነበረ። ነገር ግን ትምህርታቸውንም ከፍቼ ስብከቱን ሁሉን ነገር ለመከታተል ጀምሬ ወጣ ነበረ። ያጨናንቀኝ ነበረ። ጸሎት ሰዓትም እጨናነቃለሁ። አባታችን ሆይ እንኳን ብዬ ለመጸለይ ራሱ በግድ ነበር የምጨርሰው። በቃ የተረጋጋ ነገር የለኝም ነበር ትላለች። ስብከታቸውን እከፍታለሁ፣ ነገር ግን ምን እንዳሉ ሳልሰማቸው ሳልጨርሰውም መልሼ እወጣለሁኝ። ከዚያ ትጋት ማህበር ላይ ገብቻለሁ። አሁን አንድ ወር ሆኖኛል ከገባው። ማህበሩ ላይ ገብቼ ያለውን ነገር ስከታተል ያ ጭንቀት የሁሉ ተወግዶልኝ ትምህርታቸውን ሁሉ በስርዓት እየተከታተልኩኝ እገኛለሁ። ለእኔ የደረሰ ለሁላችሁም ይድረስ ትላለች። ሁለተኛ የምሰራበት ቤት ቋሚ ስራ ነበር የምሰራው። ነገር ግን ሰውየው በጣም መጥፎ ነውና እንዲሁም ደግሞ ደመወዜንም ነገ ዛሬ እያሉ እስከ 3 ወር እስከ 4 ወር ድረስ አይሰጡኝም ነበር። ከዚያ በኋላ ከዚያ ቤት ለመውጣት ወሰንኩኝ። ለመውጣት ሳስብ በቃ መውጣት አልችላልኩኝ። በጣም ተጨናነኩኝ። ወይ ደመወዜን ያልሰጡኝ ወይም ደግሞ ሰውየው ሰላም አልሰጠኝ፣ አምላኬ ወይ እንዴት ነው የምታደርገኝ እያልኩኝ ጸሎቴን አደርግ ነበርና ከዚያ ወንድሜም ትጋት ማህበር ላይ ይከታተላልና አይዞሽ አልቅሰሽ ለምኚው ጸልይ፣ ወደ ፈጣሪሽ አልቅሽ ይለኝ ነበረ። ከዚያ አንድ ቀን አልቅሼ እውነት የወንቅ እሸቱ ቅዱስ ገብርኤል እኔም ነገ ለምስክርነት ልብቃ፣ ከዚህ ቤት በሰላም ልውጣ፣ ወይም ደግሞ ደመወዜንም እንደ ሰው በሰራውበት በለፈውበት በቀኔ ደመወዜን ይስጡኝ እያልኩኝ ስጸልይ በነገው ሰውየው ደመወዝሽን እሰጥሻለሁ ነገ ብሎ አለኝ። እግዚአብሔር የተመሰገነ ይሁን። ከዚያ ደመወዜን ከተቀበልኩ በኋላ እኔ እዚያ ቤት ለመውጣት ነው የምፈልገውና ከዚያ ቤት ለመውጣት አንድ ቀን ሲቀረኝ ሰውየው በጣም መጥፎ ነው። ጸሎት እያደረግኩኝ ጸሎቴን ጸልዬ ልጨርስ አካባቢ ድንገት ከየት መጣ ሳልለው ሰውየው መጣ ትላለች። ሰውየው መጥቶ የመድፈር ሙከራ ሊያደርግ ሲታገል በእውነት እኔ ምንም አቅም የለኝም፣ በዚያ ላይ ደንግጫለሁኝና ግን የወንቅ እሸቱ ቅዱስ ገብርኤል አሳልፈህ አትስጠኝ፣ ከጉድና ከመዓቱ አውጣኝ፣ እኔም ልመስክር ነበር ያልኩት አለች። የወንቅ እሸቱ ቅዱስ ገብርኤል ብዬ ስጠራ እንዳጋጣሚ ስልኩ ጠራና እሱም ደንግጦ በጣም ይቅርታ አለና ለቆኝ ሄደ። ከዚህ ወጥቻለሁ በቅዱስ ገብርኤል ተራዳኝነት ከዚህ ጉድ ወጥቼ ዛሬ ከዚያም ቤትም ወጥቼ ዛሬ በሰላም እገኛለሁ። ለእኔ የደረሰ ለእናንተም ይድረስላችሁ፣ እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ጸጋለም ምስክርነት ለእህቶቻችን በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በጻድቃን በሰማዕታት ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልን ከብዙ በጥቂቱ እንዲህ ስንል መሰክራሉን ይላሉ። እህታችን ዙፋን ጽጌ ማርያም ተወልዳ ያደገችው ቤሌንሳ፣ አሁን የምትገኘው በሳውዲ አረቢያ። እኔ አክስቴ በጣም ታማብኝ ነበር ትላለች። አክስቴ ታማብኝ ነበር እና እንደ አጋጣሚ የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶ ያለበት ቲሸርት ለብሼ ነበረ። ከዚያ ስደውል አረ ልጄ በጣም አሞኛል እኮ ተስፋ ቆርጫለሁ፣ ቀኑ ጨልሞብኛል፣ እማማክረው ሰው አጥቻለሁኝ እና በጣም ታምሜያለሁ ስትለኝ ከዚያ በፊት ያው ቤተሰቤም ሰላም የለውም ነበረ። እህት ወንድሞቻችን ይደባደቡ ይጣሉ ነበር። ቤት ውስጥ ምንም አይነት ነገር ሰላም የለም። እህቴንም ያማት ነበርና የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶ አሳጥባችሁ ቤት ውስጥ አድርጉ በማለት ቤት ውስጥ ፎቶ ከተደረገ በኋላ እህቴም ተሽሏት ትገኛለች። እግዚአብሔር የተመሰገነ ይሁን። ቤተሰቦችም ሰላም አግኝተው ይኖራሉ። ከዚያ በፊት ግን እንደዚህ ወደ ጸበል ምን ስላቸው ራሱ አይቀበሉኝም ነበር። አንቺ ትናንት ወጥተሽ ዛሬ ስለዚህ ታወሪያለሽ እያሉ ይሰድቡኝ ነበር እና ግን በእግዚአብሔር ቸርነት የወንቅ እሸቱ ቅዱስ ገብርኤል ታሪክን ቀያሪ ነውና የአባታችን የአባ ዮሐንስ ተስፋ ማርያምን ቲሸርት ለብሼ ሁሌም ስደውልላቸው እሺ ጸበል እንሄዳለን፣ እሺ እናደርጋለን ይሉኛል። ልባቸውን መልሶ እግዚአብሔር የተመሰገነ ይሁን። አሁን የታመመችው እህቴም ራሱ ሰላም አግኝታ ትገኛለች እና በሁለተኛ አክስቴ ደግሞ ታማ ስደውልላት እንደዚህ ተጨንቄያለሁ ታምሜያለሁ ስትለኝ የአባታችን ፎቶ በስልካቸው ላኩላቸው። ይህን ፎቶ አሳጥበሽ ቤት ውስጥ አድርጊው፣ እንደገና ደግሞ ወደ ጸበል ሂጂ ብዬ የወንቅ እሸትን ቅዱስ ገብርኤል ታምሩን ልነግራት ነገርኳት። በስልክ ስነግራት በተመስጦ አዳመጠችኝ። ምክንያቱም እንኳን ሊያዳምጡኝ ይቅርና ገና እንኳን ስሙን ስጠራባቸው ይሰድቡኝ ነበረ። የዚያን ቀን ግን አክስቴ በስነ ስርዓቱና በደንብ አዳመጠችኝ። ከዚያ የቅዱስ ዮሐንስ የአዲስ ዓመት ዋዜማ ነበር የደወልኩት የታመመችም። ከዚያ በኋላ ያንን ፎቶ በማየትና የወንቅ እሸት ቅዱስ ገብርኤልን ታምር በመስማት ብቻ መስከረም 1 የአዲስ ዓመት ስደውል አረ ዛሬ እኮ ሰላሙኛለሁ፣ ተሽሎኛል፣ የሚያመኝ ሁሉ ቀኑ የጨለመብኝ ሁሉ ሰላም አግኝቻለሁ እና መንገዱን ምሪኝ፣ አሁንም ወደ ጸበል እሄዳለሁ ብላለችኝ። የወንቅ እሸቱ ቅዱስ ገብርኤል ታሪኬን ቀያሪ የቤተሰቦችን ታሪክ እንዲህ አድርጎ ቀይሮልኛልና ዛሬ ቤተሰቦች በሰላም ይገኛሉ። ፍቅር የሌላቸው ፍቅር አግኝተው ሰላም አግኝተው፣ ጤና የሌላቸው ጤናቸውን አግኝተው ይገኛሉ። አሁንም አክስቴ ተስፋ ቆርጣ ከነበረችበት የወንቅ እሸትን ታምር በመስማትና የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶ በማየት ብቻ ከህመሟ ተፈውሳ አሁንም ወደ ጸበል ለመሄድ በደስተኛ ሆና ትገኝልኛለች። ለእኔ የደረሰ እግዚአብሔር አምላክ የወንቅ እሸቱ ቅዱስ ገብርኤል አባታችንን በጸሎት ለሁላችሁም ይድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በእውነት ለታችን የደረሰ ለሁላችንም ይድረስ። ሁለተኛ እህታችን አበባ ሞላ ተወልዳ ያደገችው ሙቻ ማርያም አሁን የምትገኘው በስደት ዓለም ባህሬን። እኔ ጸሎት አድርጌ ስጨርስ ሁሌም ከልቤ ላይ የሚጮህ ነገር ነበር። በጣም ይጮሃል፣ ድምፁ ራሱ ወደ ውጭ ይሰማል እና ይጮህብኝ ነበር። ሁሌም ጸሎት አድርጌ ስጨርስ የሆነ እንደ እባብ የሚሄድ ነገር ይመስለኛል። ልቤ ላይ መጥቶ ያፍነኛል። ይወጣል ስለው አይወጣልኝም፣ ግን ልቤ ላይ ታፍኖ ይጮህብኝ ነበረ። ከዚያ ምርር አለኝና አንድ ቀን የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶቸውን ከልቤ ላይ ይዤ አምላከ ገብርኤል አምላከ ዮሐንስ የወንቅ እሸቱ ቅዱስ ገብርኤል ይህንን ከልቤ ላይ የሚጮህ ነገር አስወግድልኝ፣ አንተው ሰርልኝ እያልኩኝ ጻድቃን ሰማዕታት እየጠራሁኝ የአባታችን እንባና ጸሎት ይድረስልኝ እያልኩኝ ያንን ፎቶ ልቤ ላይ አስሬም ስራ ስሰራ ዋልኩ። ቲሸርታቸውንም ለብሼ መዋልና ማደር ጀመርኩኝ። ከዚያ በኋላ ያ የሚጮኸው ነገር ጠፋልኝ። ከዚያ መስከረም 1 ቀን ነጭ ጥቁር ነገር እየተቀላቀለ ወደ ታች ወጣልኝ። ዛሬ ሰላም አግኝቼ እገኛለሁ። ለእኔ የደረሰ ለሁላችሁ የሚድረስላችሁ ትላለች። በሁለተኛ ሴትዮዬ የሆነ ጭጫን ነገር በላት ሰውነቷን እና ሰውነቷ በጣም አባበጠ፣ ቆሳሰለ። ዋና ቦታ ሂደን ወንዝ ዳር እዚያ ላይ ነው የበላትኝና ሰውነቷ በጣም በቃ አበጠ። ከዚያ ልጇ ይሄን የእነሱን ቁራናቸውን አምጥቶ ይቀራላቸው ነበርና እኔ ደግሞ እሱ እንደዚያ ሲያደርግ ሴትዮዋ መንፈሱ ተነሳ፣ በቃ ጮኸች፣ አበደች። በቃ የምትሆነው መያዙ ሊቀቁኝ የምትሆነው ነገር ጠፋት። በቃ ምንም ነገር ራሷን አታውቅም። መንፈሱ ተነስቶ ይጮሃል። ከዚያ የወንቅ እሸቱ ቅዱስ ገብርኤል የልጆች እናት ናት፣ ልጆቿን ታሳድግባት፣ ይህንን ከላይዋ ላይ ያለ እርኩስ መንፈስ አንተ ድራሹን አጥፋ ብዬ አባታችን ሆይ ብዬ ጸለይኩኝ። ከዚያ ሴትዮዋ ወደ ራሷ ሕይወት ተመለሰች። ያ የሚያስለፈልፋን ነገር ጠፍቶላት በሰላም በጤና ወደ ሕይወቷ ተመልሳ ትገኛለች። ሁለተኛ ልጇ ጦር ቦታ ሂዶ ነበርና ሊዋጋ ሂዶ እውነት ልጄ በሰላም ይመለስልኝ ይሆን ወይ እያለች ዘወትር ታለቅስ ነበረ። እኔም የወንቅ እሸቱ ቅዱስ ገብርኤል በሰላም በጤና መልሰ ልጇን ለዓይነ ስጋ አብቃት እያልኩኝ እጸልይ ነበረ። ልጇም 2 ወር ጦር ሜዳ ሂዶ ተዋግቶ በሰላም በጤና ሳይመታ ምን ሳይል ተመልሶ መጣላት ትላለች። ሶስተኛ ልጇ እርጉዝ ነበረች እና ሐኪም ቤት መውለጃዋ ደርሶ ስትሄድ አንዴ የኮረና ነው ሰው ሞልቷል፣ አልጋ የለም ምን የለም እያሉ በቃ ግራ ያጋቡ ነበረ።
ከዚያ እመቤቴ ቅድስት ድንግል ማርያም እውነት በሰላም አገላግያት፣ አንቺ ለሁሉ ፈጥነሽ ደራሽ ነሽ እና እናቴ ቅድስት ድንግል ማርያም አንቺ ድረሽላት እያልኩኝ እጸልይ ነበረ። ያቺ ልጅም በሰላም ተገላግላ ወንድ ልጇን አቅፋ በሰላም ትገኛለች። ከኔ አልፎ ለአሕዛቦቼ ሁሉ የጠራሁት በስሙ ጠርቼ አላፈርኩምና ደርሶላቸው ዛሬ በሰላም በጤና ይገኛሉ። እኔም በሰላም በጤና ስራዬን እየሰራው እገኛለሁ። ለእኔ የደረሰ እግዚአብሔር የወንቅ እሸቱ ቅዱስ ገብርኤል የአባታችንን ባጸሎት ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በእውነት ለእህቶቻችን የደረሰ ለሁላችንም ይድረስ። ሶስተኛ እህታችን እታገኝ ደርሶ ሁለተ ማርያም ተወልዳ ያደገችው አልፋ ጣቁሳ አሁን የምትገኘው በስደት ዓለም በእስራኤል። ለብዙ ዓመታት ጭንቀት ነበረብኝ። ዝም ብሎ ያስጨንቀኝ ነበር። በረከትም አልነበረኝም። ስራ ሰራለው፣ እጄ ላይ ግን ምንም አይነት ነገር ብር የለም። ምን እንደሚወስደው አላውቅም ነበረ። ልጆቼን በጣም ያስቸግሩኝ ነበረ። አባታችን ካገኘኋቸው ቀን ጀምሮ ሰላም በረከትን አግኝቼ በሰላም እኖራለሁ። ለእኔ የደረሰ ለሁላችሁም ድረስ ትላለች። ሁለተኛ አጎቴ ገበሬ ነበርና ግብርናውን አቁሞ መጠጥ ጀመረ። በመጠጥ ሱስ ተጠመደ። ከዚያ በጣም ይጠጣል። ስራ ሁሉ ትቷል። የወንቅ እሸቱ ቅዱስ ገብርኤል ወደ ራሱ መልሰው፣ ወደ ቤቱ መልሰው እና ከዚህ አስጸያፊ ሱስ አስትተህ በሰላም በጤና እንዲኖር ስራውን ሰርቶ እንዲያድር የወንቅ እሸቱ ቅዱስ ገብርኤል ድረስልኝ እል ነበረ፣ እጸልይ ነበረ። አሁን ያንን የመጠጥ ሱስ ትቶ በሰላም በጤና ስራውን እየሰራ ይገኛል። ሁሉንም ትቶ እንዲሁም መናገር አይችልም ነበረ። አፉን ያስረው ነበር፣ ይይዘው ነበር እና አፉ ሁሉ ተፈቶ በደንብ ይናገራል። ስራውንም በደንብ እየሰራ ይገኛል። ከዚያ አጸያፊ ሱስ ወጥቶልኛል በወንቅ እሸቱ ቅዱስ ገብርኤል ትላለች። ሶስተኛ እኔ እግሬን ያመኝ ነበር፣ መሄድ አልችልም ነበር። ሐኪም ቤት ስሄድ ደምሽ አልቋል፣ መሄድ አትችይም ተብዬ ነበረ። ነገር ግን ትጋት ማህበር ላይ በመግባቴ ድኜ ተፈውሼ ወደ ፈለግኩበት ቦታ እየሄድኩኝ ደረጃ አልወጣም አልወርድም ነበር። አሁን ግን ደረጃ መውጣትም መውረድም እችላለሁኝ። በትጋት ማህበር ላይ ሰላሜን አግኝቻለሁ። ለእኔ የደረሰ ለሁላችሁም ይድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በእውነት ለእህቶቻችን የደረሰ ለሁላችንም ይድረስ። አራተኛ እህታችን ተስፋ ወለተ ስላሴ ተወልዳ ያደገችው ደቡብ ጎንደር ጋይንት፣ አሁን የምትገኘው በስደት ዓለም ዱባይ። እኔ አባታችን አባ ዮሐንስ ተስፋ ማርያምን በፌስቡክ በ2011 ዓመተ ምህረት ታህሳስ 22 ያቺ የመከራ ቀን ዕለት ፌስቡክ ስገባ አንድ ወንድማችን ፎቶአቸውን ፖስቶ አባታችን አትንኩብን የሚል አየሁኝ። ማን ናቸው? የት ናቸው እኒህ አባት ስለው አስረዳኝና ማህበርም ማህበረ ትጋት የሚባል አለ ግቢ ብሎ link ኡን ላከልኝ። እሺ ብዬ የራሳቸውን YouTube ከፍቼ ገባሁኝና የአባታችን መዝሙር ዝምታ ዝምታው ለምን ነው የሚለውን መዝሙር ከፍቼ በጣም አለቅስ አለቅስ ነበርና ማመን እስኪያቅተኝ ድረስ እውነት እኒህ አባት ኢትዮጵያ ነበሩ እንዴ በማለት በቃ ማመን እስኪያቅተኝ ድረስ ያን መዝሙራቸውን እያዳመጥኩኝ አለቅስ ነበረ። ከኔ ስልክ ላይ ሙዚቃ እንጂ መዝሙር የሚባል ነገር የለኝም። ያንን ከፍቼ ካዳመጥኩ ወዲህ ግን ከስልኬ ላይ ሙዚቃን አጥፍቼ የአባታችን መዝሙርና ስብከት መከታተል ጀመርኩኝ። እንዲሁም ትጋት ማህበር ላይ ጥር 5 ቀን ወደ ማህበሩ ገባሁኝ። ከማህበሩ ገብቼ በገዳሙ የታተመ ቲሸርትና ቅባ ቅዱስ አስመጣሁኝ። ቲሸርቱን ለብሼ ተኝቼ አደርኩኝ። ጠዋት ወደ ስራ ገብቼ መስራት አልቻልኩም። ሰዎች እንደወጡ ገብቼ ክፍሌ ቁጭ አልኩኝ። በጣም ደብሮኛል። ሰውነቴ እንዳለ በድን ሆን፣ መንቀሳቀስ አቃተኝ። ከዚያ አንድ ጎረቤት ነበረችኝና መታ ቅባ ቅዱስ ቀባችኝ። ቲሸርቱን ስጭኝ አልኳትና ቲሸርቱን ለብሼ ተኛሁኝ። እንደተኛው አባታችን አባ ዮሐንስ ተስፋ ማርያም ቀዩን ልብሳቸውን ለብሰው መጥተው አይዞሽ ልጄ ብለው ተሰወሩብኝ። ከዚያ ደንግጬ ስነሳ ያ ያመኝ የነበረው ሰውነቴ ደንዝዞ አልንቀሳቀስ ብሎ የነበረው ሰውነቴ ሁሉ ድኜ አገኘሁት። እጹብ ድንቅ ነው። እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ሁለተኛ ኩንትራቴን ጨርሼ ደርሶ መልስ ወደ ሀገር ቤት ለመሄድ ተስማምተን ከአሰሪዎቼ ጋር ወንቅሸት ለመሄድ ስለጓጓው ልክ አንድ ወር ሲቀረኝ በራሴ ጥፋት ከአሰሪዎቼ ጋር ተጣላሁኝ ትላለች። ተጣልቼ ከቤት ወጣሁኝ። ፓስፖርቴና ስልኬን አድርጎ ሰጠኝ። ወጥቼ ስራም አላገኘሁም። በጣም ተጨናነኩኝ።
የወንቅ እሸቱ ቅዱስ ገብርኤል ለእኔ የምለፋበትን የምሰራበትን ባርከ ስራ ስጠኝና ለምስክርነት አብቃኝ። እንዲሁም ህጋዊ ለመሆን ፈለግኩኝ። ያንንም ለማድረግ ሁሌም በጸሎት የወንቅ እሸቱ ቅዱስ ገብርኤል አንተ እርዳኝ ነበር የምለውና እግዚአብሔር የተመሰገነ ይሁን። የአንድ ወር የሁለት ወር ስራም ሰጥተኝ ወደ ሀገሬ መግቢያም እንኳን መሳፈሪያም ይዤ የሚሄድበት እያልኩኝ አለቅስ ነበር። ግን እግዚአብሔር አምላክ ታላቅ ነውና ታሪኬን ቀይሮ 1 አመት ከ7 ወር ሆኖኛል። አሁን እየሰራው ያለሁበት ደስ በሚል ሁኔታ ስራዬን እየሰራው እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። አባቴን በጣም ያመው ነበር። ቀና ብሎ መሄድ እስከሚያቅተው ድረስ በጣም ያመው ነበር እና ከዚህ አንድ ቀን ወንቅሸት ሂድ ብዬ ወንቅሸት ቅዱስ ገብርኤል ሂዶ 7 ቀን ጸበሉን ተጸብሎ ተመለሰ። አሁን ህመሙ ሁሉ ጠፍቶለት በሰላም ይገኛል። ድኛለሁ ልጄ፣ አሁንማ በሰላም አግኝቻለሁ፣ ስራዬንም በሰላም እየሰራው እገኛለሁ ብሎ አለኝ። ወንቅሸት ቅዱስ ገብርኤል ሂዶ 7 ቀን በመጠመቅ ብቻ ትላለች። እንዲሁም ቤተሰብም ሰላም የለውም ነበረ፣ ይጣሉ ነበር፣ በረከትም የለ ነበርና አባታችን ወንቅሸት ቅዱስ ገብርኤል ሂዶ በመምጣት ቤተሰቤ ሁሉ ሰላም አግኝቶ ይገኝልኛል ትላለች። እንዲሁም አንድ ወንድሜ በትዳር ለመኖር ትዳር ይፈልግ ነበርና ነገር ግን ሴቶች ይቀርቡትና ጥያቄውን ሲያነሳ ይሸሹት ነበረ። ከዚያ ትዳር እኮ የእግዚአብሔር ስጦታ ነው፣ ወደ ወንቅሸት ቅዱስ ገብርኤል ሂድና ታሪክን ይቀይርልሃል ስለው ወንቅሸት ትዳር ይሰጣል እንዴ እያለ ያፌዝብኝና ይቀልድብኝ ነበረ። ከዚያ አባቴን ወንቅሸት ሂዶ ስለነበረ ስለ ወንቅሸት አባቴን ሂዶ ሲጠይቀው ወንቅሸት ሂድ ብሎ ታምሩ ሁሉን ነገር ነገረው። ከዚያ አባትሽም ወንቅሸት ወንቅሸት ይላል፣ አንቺም ወንቅሸት ትያለሽ፣ በቃ ሊሄድ ነው ብሎ ወንቅሸት ቅዱስ ገብርኤል ሄደ ትላለች። ከዚያ ሂዶ ከወንቅሸት ሂዶ በመመለስ እግዚአብሔር አምላክ ለሱ ያለውን የአካሉን ክፋይ ትዳሩን ሰጥቶት ትዳር አግኝቶ በሰላም ትዳሩን ይዞ እየመራ ይገኛል ትላለች። ሌላው እንዲሁም ነሐሴ ላይ ወደ ዱባይ መምጣት እፈልጋለሁ የምትለኝ አንድ ጓደኛ በጣም መወዳት ጓደኛ ነበረችኝ እና ወደ ዱባይ እመጣለሁ ትለኛለች። ከዚያ በኋላ እሺ ብያት የማውቀውን ደላላ አገኘውና ብዙ ውጣ ውረድን አሳልፈን በደላላ እንድትመጣ አደረግን። ያቺ በደላላ ያመጣቻት ልጅ ብር ወጪ በጣም ብዙ ወጪ አውጥታለች። አውጥታም በኢትዮጵያ ወደ 52,000 ብር አውጥታ ነበርና ከዚያ ልጅቷ ከመጣች በኋላ ብሩን ለመክፈል ፈቃደኛ አይደለችም ነበርና ፓስፖርቷን ይችም ይዛባታለች አመጣቻት። ልጅቷን ብሩን መክፈልም አለመክፈልም መብቴ ነው ብላ ዝም አለች ማለት ነው። እኔም የወንቅ እሸቱ ቅዱስ ገብርኤል በእኔ የተነሳ ነው ይቺ ልጅም የመጣችና ይችም ደግሞ ስራዋ ስለሆነባት ውጣ ውረዶችን አሳልፋ ለዚህ ቦታ አብቅታታለች። አሁንም ደግሞ የለፋችበትን የወጣችበትን የወረደችበትን ገንዘቧን ላቧን እንድትመልስላት ልቦናዋን አራራላት እያልኩኝ እኔም እጸልይ ነበርና ከዚያ በኋላ ፓስፖርቴን ትስጠኝ ገንዘቧን ሰርቼ መልስላታለሁ ብላ ያቺ ልጅም እግዚአብሔር የተመሰገነ ይሁን ገንዘቧን መልሳላት ፓስፖርቷን ሰጥታት በህጋዊ መንገድ በሰላም በጤና እየሰራች ትገኛለች ትላለች። እኔም ስለ ሃይማኖቴ ብዙ ነገር በቃ ምንም ነገር የማውቀው ነገር የለኝም በስመ ክርስቲያን እንጂ በቃ ውዳሴ ማርያም እንኳን ማንበብ አልችልም ነበረ። ስመ ክርስቲያን ነበርኩኝ። አሁን ግን በአባታችን በአባ ዮሐንስ ተስፋ ማርያም ስብከተ ወንጌል በስብከታቸው በትምህርታቸው ሕይወቴ ተቀይሮ ታሪኬ ተቀይሮ በሰላም በጤና ሃይማኖት አንዲት መሆኗን አውቄ እገኛለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልን ይላሉ እህቶቻችን። በእውነት ለእህቶቻችን የደረሰ ለሁላችንም ይድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ የዓለም ስሜ እንዬ እባላለሁ። የክርስትና ስሜ ወለተ ጊዮርጊስ። የተወለድኩት ጎንደር፣ ያደግኩት ቴፒ፣ አሁን የምኖረው በፈረንሳይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን እንባና ጸሎት ከብዙ በጥቂቱ የተደረገልኝ እንዲህ ስል መሰክራለሁ። እኔ በጣም ኃይለኛ የቡና ሱስ ነበረብኝ። በቀን 3 ጊዜ ነበር የምጠጣው እና ራስ ምታት፣ በጣም ኃይለኛ ራስ ምታት፣ በጣም ኃይለኛ ራስ ምታት ነበረብኝ። በጣም እቅም ነበረ፣ አጨስም ነበረ፣ እጠጣም ነበረ።
መድኃኔዓለም ክርስቶስ ከዚህ ሁሉ ገላግሎኝ ዛሬ በአባታችን እንባና ጸሎት በረከት አግኝቼ ተፈውሼ ድኜ በረከት አግኝቼ አሁን ስራዬንም አግኝቼ በስራ ላይ ይገኛለሁኝ። እንግዲህ ከብዙ በጥቂቱ ዛሬ የምመሰክረው ይህንን ነው። ለእኔ የተደረገልኝ ይሄን ነው። እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ። እኔ ስሜ አዝመራ ሀሬተ ስላሴ የምመሰክረው ለጓደኞቼ ነው። እህቶቻችን እዚህ ማህበረ ትጋት ይገኛሉ። አንዷ እህታችን ስሟ ፍታው ፍቅርተ ስላሴ ተወልዳ ያደገችው በትግራይ ክልል፣ አሁን የምትኖረው ሳውዲ አረቢያ። በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በቅዱሳን ተራዳይነት፣ በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት እግዚአብሔር ያደረገልኝ ቸርነት እንዲህ ብለሽ መስክርልኝ ብላኝ ነው። ለ4 ዓመት ሙሉ የወፍ በሽታ ነበረብኝ፣ እሳቀይ ነበረ። ከዛ በኋላ የአባታችን አባ ዮሐንስ ተስፋ ማርያም ስብከት ማዳመጥ ከጀመርኩ፣ ስብከታቸውን ትምህርታቸውን ማዳመጥ ከጀመርኩ ከዛ በሽታ ድኜ ተፈውሼ እገኛለሁ ብላለች። እንደዚሁ ደግሞ ለ3 ዓመት ሙሉ አባታችን ትምህርት ሲያስተምሩ ምን እያሉ እንደሆነ በጆሮዬ አይገባም ነበረ። የድምፅ ማጉሊያ ብቻ ነበረ የሚሰማኝ። ቃሉ ምን እያሉ እንደሆነ አልሰማም ነበረ። ትጋት ቁጥር 1 ነው ያለችው። እስከ 3 ዓመት ዝም ብዬ በእምነት ብቻ እከታተል ነበረ እንጂ ምን እያሉ እንደሆነ አልሰማም ነበረ። ከዛ በኋላ ለጓደኛ የነገርኳትና ለእግዚአብሔርን ለምኚ የአባታችን የጸሎት ውሃ ተጠቀሚ አለችኝ። ከዛ በኋላ መድኃኔዓለም ዕለት ነው በ27 ማለት ነው። ቸሩ መድኃኔዓለም አባቴ እውነት አባታችን አባ ዮሐንስ ተስፋ ማርያም የአንተ እውነተኛ አገልጋይ ከሆኑ ለምንድን ነው ቃሉ ማልሰማው? ለምንድን ነው ጆሮ የማትከፍትልኝ? ለምንድን ነው ብዬ እግዚአብሔርን ለመንኩት። ከዛ የአባታችን የጸሎት አውዲዮ ከፍቼ ውሃ አርጌ ይህንን ጸበል አድርግልኝ፣ ጆሮዬን ልቦናዬን ክፈትልኝ ብዬ መድኃኔዓለም ቸሩን ተማጸንኩኝ። ከዛ በኋላ እሱን ጠጣውኝ ጸበል አድርግልኝ ብዬ። ከዛ በኋላ ግን ማታ አባታችን ላይቭ ላይ ሲገቡ ስከታተል ምን እያሉ እንደሆነ ቃሉም ሰማውኝ። ቸሩ መድኃኔዓለም ለእኔ የሰማ ለእናንተም ይስማችሁ ብላለች። እንደዚሁም ደግሞ የምሰራበት ቤት ኮሮና ታሞ ነበረ፣ እንዳሉ ሁሉ ኮሮና ተይዞ ነበረ። ከዛ በኋላ አምላክ ዮሐንስ አንተ ለአሕዛብም ለሁሉም ጸሎትህ ለሁሉም ነውና ድረስላቸው ብዬ በጣም በጽኑ ታሞ ነበረ። ከዛ በኋላ በጸሎት እየለመንኩኝ ቅዱስ ገብርኤል አባቴ ፈውሳቸው እያልኩኝ የበረሃው መናኝ ለሁሉም የሚደርስ እንባ ጸሎትህ ለእነዚህ ሰዎችም ድረስላቸው እያልኩኝ እግዚአብሔር ይመስገን ምንም ሳይሆኑ ከኮሮና ዳኑ። ከዛ በኋላ ግን አባ ዮሐንስ አይደለም የአባ ዮሐንስ አምላክ አይደለም ያዳናቸው። በውስጤ የሆነ ነገር በቃ ሕሊና የሆነ ነገር ይለኛል፣ ግን አልመሰከርኩም፣ ዝም አልኩኝ። ድጋሜ እነሱም ታመሙ፣ እኔም ታመምኩኝ። ከዛ በኋላ ጸሎት የሚያደርግም የለም፣ ሁላችንም በጽኑ ታመን፣ እኔም መንቀሳቀስ አልችልም፣ ከተቀመጥኩበት ወደዚህ ወደዛ ማለት አልችልም። በጣም ተጨነቅኩኝ። አንቺ ያሰርሽው መስቀል ያድንሻል፣ እናትሽን ድንግል ማርያም ታድንሻለች፣ ጣዩ ጣዩ ይለኛል። መስቀሉን በቃ በጥሹ ጣዩ ይለኛል። ውዳሴ ማርያም አለችኝ። በጣም የእመቤቴ ማርያም ስዕል አድኖ እየሳምኩኝ ነበረ ምጸልየው እና እሱ ራሱ ጣሊው ጣዩ የሚለኝ በቃ የሆነ ነገር በህሊና እየመጣ እስከ አባ ዮሐንስ ካዳነሽ የሚል በቃ ህሊና የሆነ በቃ የሆነ እንትን ይለኛል። ከዛ በኋላ መንቀሳቀስም አልችልም። ባለሁበት ሆኜ ቀስ ብዬ የእመቤታችን ውዳሴ ማርያም ስዕሏን እየሳምኩኝ እሱ እጄ ላይ ነበረ። ከዛ ስልኬ ወዳለበት ቦታ ሄድኩና ቀስ አድርጌ ስልኬን ከፍቼ የአባታችን አባ ዮሐንስ ተስፋ ማርያም የጸሎት አውዲዮ እሱን ከፍቼ ባለሁበት እዛው ተኛውኝ። ከዛ በኋላ ከትንሽ ጊዜ ከትንሽ ደቂቃ በኋላ ግን እግዚአብሔር የተመሰገነ ይሁን ትንሽ ተሹለኝ። ከዛ በኋላ ግን በርትቼ በመጸለይ እግዚአብሔርን በመማፀን ሁላችንም ድነናልኝ፣ እግዚአብሔርን አመስግኑልኝ ብላለች። እንደዚሁም ደግሞ ብዙ ጊዜ ሽንት ቤት በጣም እቸገር ነበረ። ልክ እንደ ሰዎች ሽንት ቤት ሄጄ መቀመጥ አልችልም ነበረ እና ውዳሴ ማርያም ከብዙ ጊዜ ነው ከኔ ጋር። ነገር ግን እመቤቴ ማርያም እኔ ኃጢአተኛ ነኝ፣ እኔ ቀጥተኛ ወደ እግዚአብሔር በቀጥታ መለመን አልችልም። ስለ አባታችን ስለ አባ ዮሐንስ ተስፋ ማርያም እንባና ጸሎት ብለሽ እኔንም ፈውስኝ ብዬ እመቤቴ ማርያም በመለመን አሁን ግን እንደ ሰው ሽንት ቤትም እንደ ሰው ተቀምጬ ጤነኛ ሁኜ እየተገለገልኩ እገኛለሁኝ። እግዚአብሔርን አመስግኑልኝ ብላለች። እንደዚሁ ደግሞ ጓደኞቼ ሁላቸውም ይቃወሙኛል። አባታችን አባ ዮሐንስ ትክክለኛ አባት አይደሉም፣ ሐሰተኛ ናቸው ይሉኛል። እኔ ግን ምንም ጥርጣሬም የለኝም። በሙሉ ልቤ ነው ማምናቸው። ለእነሱም በቃ እየደወሉም ሊሰድቡኝ ሲሉ እመቤቴ ማርያም አንደበታቸውን ሰላም አድርግልኝ፣ ምንም እንኳን እኔም አውቃቸውም አላውቃቸውም እየደወሉ የሚሰድቡኝ አንቺ አንደበታቸውን እንዲሁ ሰላም አድርግልኝ ብዬ ጸሎት እጸልይ ነበር። ከዛ በኋላ ግን ቢደውሉ ራሱ እንደ ድሮ አይሳደቡም፣ እንዲህ ናቸው አይሉም፣ ስማቸውም አያነሱም። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ ለሁላችሁም ይድረስላችሁ ብላለች። እንደዚሁም ደግሞ የአባታችን የማታ ጸሎት አብረን እየጸለይን እያለ ከዛ በኋላ ጸሎቱ ካለቀ በኋላ ጸሎት ስንጸልይን አብረን በላይ ላይ ከዛ በኋላ ጸሎትን ካለቀ በኋላ እኔም ተነስቼ ወደ ስራ ሄድኩ። ከዛ ተመልሼ ትንሽ ስመጣ እኔ በነበርኩበት ቦታ እዛው እባብ አገኘሁኝ። እግዚአብሔር የተመሰገነ ይሁን። እኔ ግን እዛው ነበርኩ፣ ምንም ሳይነካኝ እግዚአብሔር የተመሰገነ ይሁን፣ ምንም አልሆንኩም ብላለች። እንደዚሁም ጓደኞቼ ምንም አባታችን ቢቃወሙ ራሱ ስራ ፈቶ ቢሮ ሲቀመጡ፣ እጃዛ ቤት ሲቀመጡ እኔም የበረሃው መናኝ አባቴ ምንም ባይጠቅሙ እነሱ ምንም ባያምኑህም አንተ ለሁሉም ነውና ለእነዚህ ልጆችም ስራ እንዲገቡ በጸሎት እርዳቸው ብዬ እጸልይ ነበረ። ነገር ግን አባ ዮሐንስ ብዬ አንድ ቀን ማፍሬ አላውቅም። ሁሉም ስራ ይገባሉ። በቃ እኔ አባ ዮሐንስ አምላክ እኔ ኃጢአተኛ ነኝ፣ ቀጥተኛ ወደ አንተ መጸለይ አልችልም። ነገር ግን ስለ አባ ዮሐንስ እንባና ጸሎት ብለህ እነዚህ ልጆችም ወደ ስራቸው እንዲገቡ ለምንልኝ፣ አስታርቀን ብዬ እጸልያለሁኝ እና ወዲያው ነው ስራ የሚገቡት። ግን አልነግራቸውም። ጠላትም የአባታችን ጠላት ቢሆን ራሱ እንዲህ እንዲህ ነው ብዬ ለእነሱ አልነግራቸውም። ነገር ግን ብዙ ነገር እየተደረገልኝ ነው። የአባ ዮሐንስ አምላክ ብዬ ከጠራው ምንም ያፈርኩት ነገር የለም። እንደዚሁም ደግሞ ያለሁበት ቤት እቃ ይጠፋል፣ ሁሌ እቃ ይጠፋል። ከዛ ሰዎቹ እየደወሉ ሰራተኛዋ ናት የምትወስደው ይላሉ። እኔ ሰዎች ግን አትወስድም ይላሉ። እኔም የበረሃው መናኝ አባቴ እውነተኛ አምላክ እውነተኛ አገልጋይ ነህና የእነዚህ ሰዎች ልቦናቸውንም በእውነት አብራልኝ። እኔ ምንም ነገር አልወሰድኩም። ማን እንደሚወስደው ራሱ ለራሴ ግራ እየገባኝ ነው እና እኔ ላይ እንዳይሉ ቅዱስ ገብርኤል አባቴ አንተ ጠብቀኝ፣ አንተ እውነትን ግለጽላቸው ብዬ ጸልይ ነበር። ከዛ በኋላ ሰዎች ራሱ ሰራተኛ ናት የምትወስደው ሲሏቸው እረ እሷ ምንም ነገር አትወስድም ብለው እኔ ነጻ ወጥቻለሁኝ። እግዚአብሔርን እልል ብላችሁ አመስግኑልኝ ብላለች እህታችን። ለእህታችን የደረሰ አምላከ ዮሐንስ ለሁላችንም ይድረስልን። እግዚአብሔርን አመስግኑ። እንደዚሁም አንድ እህታችን ስሟ ኪሮስ ወለተ ኪሮስ ተወልዳ ያደገችው ራያ አላማጣ፣ አሁን ያለችው ሳውዲ አረቢያ ነው። ለእናቴ ያለች እናቴ የኩላሊት በሽታ፣ ጨጓራ፣ ጉበት በሽታ ነበረባት። ከዛ በኋላ ሳውዲ እየሰራው እያለ እናትሽ በጣም ታማ እናትሽ መቅበር ከቻልሽ ነይ እናትሽን ቅበር ያሉኝ። ከዛ ሳላስበው እኔንም አገር ቤት ሄድኩኝ። ከዛ በኋላ ሲሄድ በጣም ታማ ለ6 ወር ሙሉ አልጋ ላይ ተኝታ አገኘኋት። ሰውነቷ በጣም አብጦ ከዛ ሐኪም ቤት የዕለቱን አጋጣሚ 19 ነበረ በቅዱስ ገብርኤል። ከዛ በኋላ ሐኪም ቤት ሊወስዳት ስላቸው እንዴት ሬሳ ይዘሽ ሐኪም ቤት ትሄጃለሽ አሉኝ። ከዛ በኋላ እኔ ግን የወንቅ እሸቱ ቅዱስ ገብርኤል አባቴ አንተ ታውቃለህ ብዬ ይዣት ሄድኩ። ከዛ ሲሄድ ከ10 ቀን በኋላ መድኃኒትም ሰጥቷት የተወሰነ ሰውነቷን አወቀች፣ ያበጠውን ትንሽ ቀለለላት። ከዛ በኋላ መድኃኒትም ሰጡኝ። መድኃኒቱንም ይዤ መድኃኒቱ ሁሌ ማቋረጥ እንደሌለባት፣ ይህን ይህን ምግብም መብላት እንደሌለባት፣ እንደዚህ አይነት መጠጥም መጠጣት የለባትም፣ ጨውም ያለውም የተለያየ ነገሮች ይህን ማድረግ መብላትም መጠጣትም የለባትም፣ ክኒኔው ደግሞ መድኃኒቱ ሁሌ ነው መውሰድ ያለባት አሉኝ። እሺ ብዬ ይዣት መጣሁ። ከዛ ከተወሰነ ወራት በኋላ ትንሽ መንቀሳቀስም ጀመረች። ከዛ በኋላ ወደ ወንቅሸት ቅዱስ ገብርኤል ይዣት መጣሁ። ወንቅሸት ቅዱስ ገብርኤል ለ2 ወር ተጠመቅን። ጸበሉንም ትምህርቱንም ስብከቱን ሁሉንም ከተጠመቅን በኋላ ከዛ በኋላ እናቴ ድና ተፈውሳ ከኩላሊት፣ ከጉበት፣ ከጨጎራ፣ ከዚህ ህማም ያለ ክኔና መኖር አትችይም የተባለች እናቴ የሞት ደብዳቤ የቀደደ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ እንባና ጸሎት ለእኛ የደረሰ ለእናንተም ይድረስላችሁ ብላለች። እግዚአብሔርን እልል ብላችሁ አመስግኑ። እንደዚሁም ደግሞ እኔ አለች ሳውዲ አረቢያ ስመላለስ ለ3 ጊዜ ነው። ነገር ግን 3 ጊዜ ስመላለስ አንዴ ከመንገድ እመለሳለሁኝ።
አንድ የስራውን ሰርቼ 2 አመት ከምናምን ራሱ ምንም ገንዘብ የሚባል ነገር አልነበረኝም። ወንቅ እሸት ደርሼ ከተመለስኩ ግን ይህን ሁሉ አመት የለፋሁት በባዶ የነበረ አሁን በትንሽ ቀናት ግን በትንሽ አመታት ግን በረከት በበረከት አግኝቼ እንደ ሰው በባንክ ገንዘብ ኑሮኝ እንደ ሌላው ተለውጬ በረከት አግኝቻለሁ ከወንቅ እሸት ከተመለስኩ በኋላና የበረከት አምላክ እግዚአብሔርን አመስግኑልኝ ብላለች። እንደዚሁ ደግሞ ታምሜ የነበረ ሳውዲ ለ3 ወር ሙሉ ሰውነቴ እንዳለ ሁሉ እያመመኝ ነበረ። ከዛ በኋላ ልቤንም ራሴንም እግሬንም በቃ እንዳለ ሰውነቴ ለ3 ወር ሙሉ። ከዛ በኋላ የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት የእናቴ የሞት ደብዳቤ የቀደድክ ለእኔንም በእውነት ፈውሰኝ ብዬ የጸሎት ውሃም እጠቀም ነበረ። ከዛ በኋላ በህልሜ አባታችን አባ ዮሐንስ ተስፋ ማርያም በመስቀላቸው መስቀል ሲያሳለሙኝ አየሁኝና ከዛ ከነጋ በኋላ ግን ህማም የለ ምንም ነገር ምንም የሚሰማኝ ነገር የነበረ ልቤንም ራሴንም እግሬንም ያመኝ የነበረ በመስቀላቸው ሲያሳልሙኝ በህልም ካየሁ በኋላ ተፈውሼ እግዚአብሔር የተመሰገነ ይሁን። አሁን ድኜ ስራዬን እየሰራው እገኛለሁኝ። ለእኔ የሰማ ለእናቴንም የሞት ደብዳቤ የቀደደ የወንቅ እሸቱ ቅዱስ ገብርኤል ለእኛ የሰማ ለእናንተ ሚስባችሁ እግዚአብሔር እልል ብላችሁ አመስግኑልን ብላለች። በእውነት እግዚአብሔር የተመሰገነ ይሁን። አባታችን ሺህ ዓመት ያኑርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ማሪቱ አመተ ሚካኤል። ምስክርነት ለእህታችን ስሟ ጽጌ ማርያም፣ ትውልድ ቦታዋ ሰሜን ሸዋ፣ አሁን የምትገኘው በስደት ዓለም ሳውዲ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም በእንባና በጸሎታቸው የተደረገልኝን ታምር እንዲህ ስል እመሰክራለሁ ትለናለች። እህቴ ለ10 ዓመት ያህል በትዳር ህይወት ውስጥ ትኖራለች። 10 ዓመት ሙሉ ግን ትዳር ይዛ ስትኖር ልጅ አላገኘችም ነበረ። ልጅ ለመውለድ በጣም ትፈልጋለች፣ ትጓጓለች፣ ግን አላገኘችም። ትሳልማለች፣ ስለቷም አይደርስላትም ነበረ። ቤተሰቦቻችን አንዳንድ መካኖች አሉና በቃ እኔም እንደነሱ መካን ሆንኩ እንዴ እያለኝ በጣም ታዝንና ታለቅስ ነበረ። ከዛ እኔ ደግሞ አይዞሽ እህቴ ትወልጃለሽ አይዞሽ እያልኩኝ እያጽናናዋተኝ ለወንቅሸቱ ቅዱስ ገብርኤል ስለተሳልኩላተኝ የወንቅሸቱ ቅዱስ ገብርኤል የበረሃው መናኝ እንባና ጸሎቶ ለእህቴ የሚድረስላተኝ ብዬ ለወንቅሸት ቅዱስ ገብርኤል ስለተሳልኩኝ ልክ ወዲያውኑ ግን ልጅ ሰጣት። የወንቅሸቱ ቅዱስ ገብርኤል በስደት ዓለም ሁነን ስሙን ብቻ ጠርተነው እህቴ ለ10 ዓመት ያህል ልጅ ያልነበራተኝ ዛሬ ግን ስለት በመሳል የወንቅሸቱ ቅዱስ ገብርኤል ለእህቴ ልጅ ሰጥቶልኝ ወልዳ ታቅፋ ትገኝልኛለች። እግዚአብሔር አምላክን እልል ብላችሁ አመስግኑልኝ ትላለች እህታችን። በእውነት ለእህታችን የደረሰ አምላክ ለሁላችንም ይድረስልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ የዙፋን የክርስትና ስሜ ጥዬ ማርያም፣ ተወልጄ ያደግኩበት በሌንሳ፣ አሁን የምኖረው በሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ሰማዕታት ተራዳኢነት በወንቅሸቱ ቅዱስ ገብርኤል ተራዳኢነት በአባታችን አባ ዮሐንስ ተስፋ ማርያም እንባ ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ የተደረገልኝ ለጓደኛዬ ነው ማለት ነው። የውጭ ዜጋ ናትና ጓደኛዬ ስራ ቦታ አንድ ላይ የምንሰራንና አሟት አገር ልገባ ነበረ እኔ ስራው ላይ የተተካሁት ማለት ነው። እና ከዛ ታማለች እና እግሯን ስብስብ አድርጎ መውረድም እንደ አጋጣሚ ያው ፎቅና ምድር ነው እና ቤቱ ከታይም ላይም መውጣት አትችልም። እና ከዛ እኔ እንትን ስል ጸሎት ሳደርስ ምን ስል ተጨንቃለች እና ጭራሹኑ ስብስብ አድርጎ ቁጭ አደረጋት። መውረድም መውጣትም አትችልም። እና ከዛ እኔ ልስጥሽ፣ ያኔ ሙስሊም ነች፣ እኔ ልስጥሽ ያኔ ቅባ ቅዱስ ተወንቅዠት የመጣልኝ አለኝ ነበረ ማለት ነው። ከዛ አትፍሪ፣ በእግዚአብሔርሽ በምታምኚው አንቺ መኝ እኔ ልስጥሽ ትድኛለሽ አልኳት ማለት ነው። ከዛ 3 ቀን ድረስ ቅባ ቅዱስ ቀባሁላት ማለት ነው። እና ምንም ነገር መንቀሳቀስ እንኳን አትችልም ነበረ።
እና እኔም ቅዱስ ገብርኤል እውነት ለሁሉም የምትደርስ ለአሕዛብም የምትደርስ ለሁሉም የምትደርስ ነህና እውነት ይችልም እንደኔው እንደኛው ብጤ ነችና አንተ ፍታት፣ ከታሰረችበት ፍታት፣ እግሯም እንደ ልቧ እንትል ብላ እንዴት ሰው ተሀገሩ ጤና ሆኖ መጥቶ ያኔ በሽተኛ ሆኖ እግር አጥቶ ይመለሳል ብዬ አልኩና አልቅሼ አሳዝናኝ፣ በጣም አሳዘነችኝ። አንጀቴን በላችኝ ማለት ነው። መቀመጥ ምንም አትችልም እና ከዛ አለቀስኩና እንደዛ አልኩና ቀባሁላት። ቅባ ቅዱሱን ለ3 ቀን ያህል ቀባሁላት ማለት ነው። እግዚአብሔር የተመሰገነ ይሁን። 3 ቀን ድረስ እንደቀባሁላት ገና በአንድ ቀኑ ሴትየዋ ምንም ምንም ያው የውጭ በጠለብም ስለሆነ የመጣችው ምንም አንተላትላትም ነበረ ማለት ነው። ከዛ እኔ ልውሰድሽ ሐኪም አለቻት፣ ወደዛው እንደቀባሁላት ማለት ነው። ከዛ ሐኪምም ሄደች፣ ምንም ሰጧት፣ ግን እንዳትጠቀሚ ሁሉንም ነገር አልኳት። ከዛ ምንም ያሏት ነገር የለም። ተመልሳ መጣች። እግዚአብሔር የተመሰገነ ይሁን። ለ3 ቀን ያህል ቀብቼላት አሁን ደግ ሆና እንደ ልቧ እየወጣ እየወረደ ትገኛለች። በእውነት የአባታችን እንባ ጸሎት ለእኛ አልፎ ተርፎም ለሀሳብም እየደረሰ ነው እና ይኸው ከ15 ቀን በላይ ሆናት ማለት ነው። እንደ ልቧ እየተንቀሳቀሰ እንደ ልቧ እየሰራች ትገኛለች። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት እጹብ ድንቅ ነው። በእውነት ስራው ድንቅ ነው። እኔ እንጃ የወንቅ እሸትን ቅዱስ ገብርኤልን ታምሩ እጹብ ነው በእውነት። እና በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ እና እሷን የፈታ ለሁላችሁም ይድረስ። ሁለተኛ ለራሴ ነው የምመሰክረው ማለት ነው። እኔ እንደ አጋጣሚ ሴትዮ ብር ቀነሰችብኝና ከዛ በጓደኛ ስራ አላሉኝና ማታ ተነጋግረን ጨርሰን ከዛ እንደ አጋጣሚ ጸሎት እያደረሰ ደወለችልኝ ማለት ነው። ከዛ ሴትዮዋ አልፈልግም አለች ማታ ጨርሰን ማለት ነው። ከዛ ልክ የወንቅ እሸት ቅዱስ ገብርኤል እምነት አለኝ ነበረ ልቀባ አውጥቼዋለሁ ማለት ነው። ከዛ ልክ እንደ ተቀብቼ ከዛ ቁጭ እንዳሉ ደግሞ ወደዛው ደወለኝ፣ ነው ያሉሽ እኮ አለችኝ። እና እግዚአብሔር የተመሰገነ ይሁን። ያው በሳዑዲ አረቢያ ያለውን ችግርና ያን ሁሉ አልፌ ይኸው እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን። ምክንያት አድርጎልኝ ቅዱስ ገብርኤል እንደ ሰው ሳልቸገርም እንደ ሰውም ይሄ ጋ የቱ ጋ ነው የምገባው የቱ ጋ ነው የምወጣው ሳልል የእሱ ቅዱስ ገብርኤል ረድኢነት ሰበብ አድርጎልኝ ያንን ጉዳይ አልፌ ደግሞ እግዚአብሔር የተመሰገነ ይሁን። አሁንም እንዳጋጣሚ ለቅቄ በቅዱስ ሚካኤል የተደረገልኝ ነው። የእሱ እምነት አለኝ ነበር የቅዱስ ሚካኤል እና የቅዱስ ሚካኤልን እምነት ወደዛው ተቀብቼ አሁንም ደግሞ እንዳጋጣሚ በቤትም እጃዛን ቤትም ሳልሄድ ምንም ሳላደርግም በዛው ስራ በስራ ላይ ቀየሩ። እግዚአብሔር የተመሰገነ ይሁን። ይኸው በሰላም እየሰራው ሁሉም ነገር አልፌ በሰላም እየሰራሁ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስሜ ፍስሐ ዘውዴ፣ የክርስትና ስሜ ገብረ ሚካኤል፣ የትውልድ ቦታዬ ናዝሬት አዳማ፣ አሁን የምኖረው በስደት ዓለም ሳውዝ አፍሪካ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በጻድቃን ሰማዕታት ተራዳይነት በአባታችን በበረሃው መናኝ እምባና ጸሎት የተደረገልኝን እንዲህ ስል ለእኔም ሆነ ለቤተሰቦቼ ለጓደኛዬ እመሰክራለሁ። እኔና ቤተሰቦቼ ከስራ ስንመለስ ሌቦች መስታወታችንን ሰብረው ሊዘርፉ ሞክረው ነበረ። የወንቅሸቱ ቅዱስ ገብርኤል ረድቶን ምንም ሳንሆን አምልጠናል ማለት ነው። ሁለተኛው ምስክርነቴ ያጎቴ ልጅ ልጅ የላትም ነበረ። ሁሉም እህቶቿ ወንድሞቿ ልጅ ያላቸው፣ እሷ ግን ልጅ የላትም ነበረ። የወንቅሸቱ ቅዱስ ገብርኤል ለእሷም ልጅ ስጣት እያልኩኝ የማጸን ነበረ። የምህላ ጸሎት ሲደርስ ሁሌ አሁን ልጅ አግኝታለች ማለት ነው። ሶስተኛው ምስክርነቴ ጓደኛችን እዚህ ሳውዝ አፍሪካ ሌቦች ተከታትለው አፍነውት ለሳምንት ያህል አቆይተውት ነበረ እና እንደተያዘ እኔ ወዲያውኑ ሄጄ የወንቅሸቱ ቅዱስ ገብርኤል እያልሽ ጸልይ ተሳይ ብዬ በጽሁፍ ሰጥቻት ሄድኩኝ። እኔም ምህላ ሲደርስ ዘወትር የወንቅሸቱ ቅዱስ ገብርኤል ይህንን ጓደኛችን በሰላም እንዲመለስ እርዳን እያልኩ ማጸን ነበር። አሁን ልጁ ምንም ሳይሆን በሰላም ወደ ቤቱ ተመልሷል ማለት ነው። ይህን ያደረገ ልዑል እግዚአብሔር በአባታችን በበረሃው መናኝ ላይ አድሮ ክብርና ምስጋና ለስሙ ይሁን። አባታችን የበረሃው መናኝን በእድሜ በጸጋ በሕይወት በጤና ይጠብቅልን። ጠላታቸውን የእግራቸው መረገጫ ያድርግልን። አገራችን ኢትዮጵያን ሰላም ያድርግልን። ገዳማ
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ደምሽ ወለተ ሰማዕት ምስክርነት በማህበር ለምትገኝ ለአንዲት እህታችን፣ የእህታችን ስም ንጋት፣ የክርስትና ስም እህተ ማርያም፣ ተወልዳ ያደገችው አርሲ ጦስ ወረዳ ሰኞ ገበያ ሲሆን አሁን የምትኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ምልጃ በወንቅሸቱ ቅዱስ ገብርኤል በአባታችን በርዕሰ ሰባተ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ ትላለች እህታችን። እህታችን እኔ አባታችንን በፌስቡክ ነው የማውቃቸው። በፌስቡክ ስከታተል፣ በፔጃቸው ስከታተል ምስክርነት ሲሰጡ ሰማሁ። ከዛም የወንቅሸቱ ቅዱስ ገብርኤል ሆይ የእውነት የበረሃው መናኝ አባታችንን እንባና ጸሎት ደረሰልኝ ብለው እንደሚመሰክሩት እኔንም ለምስክርነት አብቃኝ። እኔ ኃጢአተኛ ነኝ። ስለ ሃይማኖቴ ምንም የማውቀው ነገር የለም። በስመ አብ ብሎ ማማተብ አልችልም። በብዙ በሽታዎች ምክንያትም ያልሄድኩበት ሐኪም ቤትም ሆነ ጠንቋይ ቤትም የለ። ለዓመታትም በጠንቋይ ቤት የጀበና ካዳቢ ነበርኩኝ። ከዚህ ሁሉ ፈተና በኋላ ወደ ስደትም ተሰደድኩ ሰው ሆናለሁ ብዬ። ነገር ግን በስደት ዓለምም ለ5 ዓመታት ያህል ስሰራ ነበረ። ነገር ግን እንኳን ወረት ልይዝ ቀርቶ እምለብሰው ልብስ እንኳን አጥቼ ከጓደኞቼ እየወሰድኩኝ ነበር የምለብሰው። እንዲሁም ለስልኬ ካርድ መግዣ እያጣሁ እየተበደርኩ እየሰራሁ ነበረ የምከፍለው። በእንደዚህ ከዚህ ሁሉ ፈተና ውስጥ በኋላ እንዳጋጣሚ አባታችንን ስብከታቸውን መከታተል ጀመርኩኝ። ወዲያው ትጋት ማህበርን አወቅኩኝ። ወደ ትጋት ማህበር ተቀላቀልኩኝ። ከዛም ወደ ትጋት ማህበር ተቀላቅዬ ስከታተል አምላከ ዮሐንስ፣ አምላከ ገብርኤል፣ የበረሃው መናኝ፣ የስደተኞች ተስፋ፣ እንባና ጸሎት፣ የወንቅሸቱ ቅዱስ ገብርኤል የኔን ሕይወት የማንነቴን ቀይርልኝ፣ ለምስክርነት አብቃኝ እያልኩኝ በመማፀን በማልቀስ በመጸለይ አሁን እግዚአብሔር ይመስገን ያ ሁሉ ጭንቀቴ ያ ሁሉ ፈተናና ያ ሁሉ በረከት ማጣት ሁሉ ተወግዶልኝ ትጋት ማህበር ላይ በመግባትና የአባታችንን ስብከተ ወንጌል በመከታተል እግዚአብሔር ይመስገን አሁን በረከት አግኝቻለሁ። ከበሽታዬ ሁሉ ድኜ ተፈውሼ በረከት አግኝቼ ወረት ይዤ እገኛለሁ። እንዲሁም ቤተሰቦቼ ሰላምና ፍቅር የላቸውም ነበረ። አሁን ቤተሰቦቼ ሰላምና ፍቅር አግኝተው ይኖሩልኛል ትላለች እህታችን። ለእህታችን የደረሰ ለሁላችን ይድረስ። እንዲሁም እህቴ የምትኖረው በዱባይ ነው ያለችው። አሰሪዎቿ በሙሉ በኮሮና ቫይረስ ተያዙ። ከዛም እህቴ ቤተሰብ አሰሪዎቼ በኮሮና ቫይረስ ተያዙ ምን ልሁን ብላ ጠየቀችኝ። ከዛም እኔም የወንቅሸቱ ቅዱስ ገብርኤል አምላክ ዮሐንስ የበረሃው መናኝ አንተ እንባው ጸሎቶ ይድረስልኝ እያልሽ ውሃውን አዘጋጅተሽ ይህን የምህላ ጸሎት ከፍተሽ አብረሽ ጸልየሽ ስጨርሺ የወንቅሸቱ ቅዱስ ገብርኤል የእጅህን ጸበል አድርግልኝ፣ የበረሃው መናኝ እንባው ጸሎቱ አይለየኝ፣ በመንፈስ ቅዱስ ባርኩልኝ እያልሽ ጠጪ፣ ይህን መዝሙራቸውንም አድምጪ፣ ስብከታቸውንም ተከታተይ እያልኩኝ ላኩላት። አሁን እንደዛ ባረኩላት። በሳምንቱ ሄደው ሲመረመሩ አሰሪዎቿም እሷም ከኮሮና ቫይረስ ነፃ ናችሁ ተባሉ። ነፃ ናቸው ተብለው አሁን በሰላም እህቴ እየሰራች ትገኝልኛለች ስላለች እህታችን ለእህታችን የደረሰ ለሁላችን ይድረስ። እንዲሁም ታናሽ እህቴ ጴንጤ ነበረች። ለብዙ ጊዜ ወደ ኦርቶዶክስ እምነት አልመለስም ብላ አሻፈረኝ ስትል ነበረ። በአጋጣሚ አባታችንን ፎቶ አሳጥቢና ለእናትና አባቴ በስጦታ መልክ ስጭልኝ ብዬ በኢሞ የአባታችንን ፎቶ ላኩላት ትላለች እህታችን። የአባታችንን ፎቶ ስለ ገዳሙም የሚያውቁት ነገር የለም። ዝም ብላ እህቴ የምንም የምታውቀው ነገር ስለሌለ አሳተመችና እህቴ ፈቃደኛ ሆና ቤት ውስጥ ለቤተሰቦቼ ሰጠቻቸው። በሰጠቻቸው በሳምንቱ እህቴ ወዲያውኑ ወደ ክርስትና እምነት ተመለሰች። እህቴ ደውላ ተጠምቄያለሁ እኮ ሃይማኖቴን ማህተቤን አስሬያለሁ ብላ ነገረችኝ። በእውነት እጹብ ድንቅ ነው። ለብዙ ዓመታት አሻፈረኝ ብላ ነበረ። ነገር ግን የአባታችንን ፎቶ አሳጥቦ እቤት ሲገባ እህታችን እህቴ ወደ ሃይማኖቷ ተመለሰችልኝ ትላለች። ለእህታችን የደረሰ ለሁላችን ይድረስ። እንዲሁም ወንድሜ ይሰራል፣ ግን ምንም ነገር ከፍ አይልም። ለዘመናት በኪራይ ቤት የሚኖረው ያውም ኑሮም ከእጅ ወደ አፍ ነው። ከዛም አምላክ ዮሐንስ አምላክ ገብርኤል ሰው አድርገውና እኔንም ለምስክርነት አብቃኝ ብዬ በመማፀን አሁን እግዚአብሔር ይመስገን ዛሬ ከኪራይ ቤት ወጥቶ ቦታ ገዝቶ ቤት ሰርቶ እየኖረ ይገኝልኛል። እግዚአብሔርን ልብላችሁ አመስግኑልኝ ትላለች። እንዲሁም ታናሽ ወንድሜ ከቤተሰብ በልጅነቱ ጠፍቶ በየከተማ ነበር የሚኖረው። በጣም ከቤተሰብ አይስማማም። ከዚህ በኋላም እናትና አባት የለኝም ብሎ ከውጪ ነበር የሚኖረው። እኔ በአጋጣሚ የወንቅሸት ገዳም ሄጄ ከ2 ሳምንት በኋላ እኔ ወንቅሸት ቅዱስ ገብርኤል ከገባሁ በኋላ ገብቼ ከ2 ሳምንት በኋላ ያ ቤተሰቡንና እናት አባቱን አይናችሁ ላፈር ያለ የካዳቸው ቤተሰቦቹን ይቅርታ እንዲያደርጉልኝ ለአባቴና ለእናቴ ጋቢና ነጠላ ገዝቼ ልሂድ ብሎ ለእህቴ ነገራት። እሷን በደስታ ተውጣ የወንቅሸቱ ቅዱስ ገብርኤል ታምር ነው፣ ወንድማችን ቤተሰቤ ብሎ ካደ። ዛሬ ግን የወንቅሸቱ ቅዱስ ገብርኤል በእውነት እጹብ ድንቅ ነው። አሁን ወንድሜም ቤተሰቦቼ እኔ ገዳሙ ገብቼ ወንቅሸት በመሄዴ ብቻ ወንድሜም ቤተሰቦቹን ይቅርታ ጠይቆ አሁን ሰላምና ፍቅር ሆነው እየኖሩ ይገኙልኛል ትላለች እህታችን። ለእኔ የደረሰ ለሁላችሁ ድረስ። እኔ ለአመታት ስሰቃይ ነበር የኖርኩት። ነገር ግን ይህ ሁሉ ታሪክ የተቀየረው በ7 ወራት ብቻ ነው። ወንቅሸት ቅዱስ ገብርኤልን ታወቅሁ፣ ወደ ትጋት ማህበር ከገባሁ በ7 ወራት ውስጥ ይህ ሁሉ ታሪኬ ተቀይሮልኝ አሁን እንደ ማንኛውም ሰው ሆኜ እየኖርኩ እገኛለሁ። ቤተሰቦችም ሰላምና ፍቅር በረከት አግኝተው እየኖሩ ይገኝልኛል ትላለች እህታችን። በእውነት ለእህታችን የደረሰ የቅዱሳን አምላክ የወንቅሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት ለሁላችንም ይድረስልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ የሻሃረግ እህተ ማርያም። ምስክርነት ለእህቶቻችን። በእግዚአብሔር ቸርነት በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በቅዱሳን በጻድቃን ሰማዕታት ምልጃና በአባታችን በርዕሰ ባህታውያን ሊቀ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልንን ከብዙ በጥቂቱ እንዲህ ስንል እንመሰክራለን ይላሉ። አንዲት እህታችን ስሟ ምሽራ ዋክሽም ትባላለች። አሁን ያለችው በስደት ዓለም ሳውዲ አረቢያ። እህታችን አጎቴ ሚስት አግብቶ በትዳር ይኖር ነበረ። እያለም ለ20 ዓመታት ሲኖር ልጅ መውለድ አልቻሉም ነበረ። በዛም ዘመናት እና ዓመታት እያስቆጠሩ ሲሄዱ ወደ ሐኪም ቤት ሄደው ተመረመሩ ችግራቸውን ለማወቅ። በሚመረመሩበትም ሰዓት ችግሩ አጎቴ ላይ እንዳለ ተነገረ እና ልጅ መውለድ እንደማይችሉ ተነገራቸው። አጎቴ ችግር እንዳለበት ተነገረው። ከዛም ተመልሰው ወደ ቤታቸው ሄደው ባለቤቱ በቃ ካንተ ጋራ እዚህ ጋራ ይበቃናል እና እኔ ከሌላ ሰው ጋር አግብቼ ልጅ መውለድ እፈልጋለሁ ብላ እንፋታ ብላ ይፋታሉ። ከዛ አጎቴም ተስፋ ባለመቁረጥ ሌላ ሚስት ያገባል። እኔ በመሀል ትጋት ማህበር ላይ ገባሁ። ትጋት ማህበር ላይ ገብቼ እያለሁ እህቶቼ፣ እናቶች፣ አባቶች፣ ወንድሞች የወንቅሸቱ ቅዱስ ገብርኤል የሞት ደብዳቤያችንን ቀደደው፣ እንዲሁም ልጅ የለንም ነበረ ልጅ ያገኘን እያሉ ምስክርነት ሲመሰክሩ ሰምቼ እኔም አምላከ ዮሐንስ አምላከ ገብርኤል ያጎቴን እውነት አይኑን በአይኑ አሳየው፣ አንተ የሚሳንህ ነገር የለምና እኔም ለምስክር አብቃኝ ብዬ ተሳልኩኝ። አላሳፈረኝም። አጎቴ ሌላ ሚስት አግብቶ ልጅ ወልዶ አይኑን ባይኑ አይቶ ልጅ እያሳደገ ይገኛል። አሁን እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። ለ20 ዓመታት በተስፋ ሲጠባበቅ የነበረው ልጅ አላገኝም ነበረ። እኔ ትጋት ማህበር ላይ ገብቼ በአባታችን በበረሃው መናኝ ባና ጸሎት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት አጎቴ ልጅ አግኝቷል። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች እህታችን። እንዲሁም ሁለተኛዋ እህታችን አክሱማዊት ትባላለች። ያለችው ባህሬን፣ ትውልድ ሀገሯ ሁመራ። በእግዚአብሔር ቸርነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በበረሃው መናኝ ባና ጸሎት እኔ ጨጓራዬን፣ ራስ ምታት፣ ጭንቀት ነበረብኝ። በጣም እታመም ነበረ። እግዚአብሔር ቅዱስ ፈቃዱ ሆኖልኝ ከተቀደሰው ተራራ ወንቅ እሸት ላይ ሄጄ ጸበሉን በመጠበቅ በእምነቱ በመቀባባት እንዲሁም የአባታችንን ትምህርት በመከታተል ከነበረብኝ በሽታ ሁሉ ተፈወስኩኝ። እግዚአብሔር ይመስገን በሰላም እየሰራሁ እገኛለሁ። ከዛም እዚህ ያለሁበት ጎረቤት ሄጄ አንድ ጓደኛ የነበረች እና አሟት ልጠይቃት ሄድኩኝ። ከዛም የቅድስት አርሴማን ጸበል ስጫት ብለውኝ ሰጠኋትኝ። እንደ ሰጠኋት ሙትት አለችብኝ እህቴ። ከዛ ደነገጥኩኝ። እኔ በጣም ደነገጥኩ። የማደርገው ጠፋብኝና ትዝ ሲለኝ አባታችን የበረሃው መናኝ አባ ዮሐንስ ተስፋ ማርያም መዝሙራቸው ከስልኬ ላይ ነበረኝና ከፈትኩት። ክፍት ሳደርገው ልጅቷ ብንን አለችና ተነሳችልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። በአባታችን መዝሙር እህታችን በነፍስና በሕይወት መካከል በእውነት ምን ሆነሽ ነበረ ብዬ ስጠይቃት በሞትና በሕይወት መካከል ሆና ምን ሆነሽ ነበረ ብዬ ስጠይቃት ስትነቃ አይ የሆኑ ሰዎች እየገፉ ወስደውኝ ነበረ፣ ምን እንደሆነ ሁኝ አላውቅም አለችኝ። እና በአባታችን መዝሙር እህታችን ከሞት አፋፍ ተመልሳለች። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም እኔ አሰሬ በጣም ኃይለኛ ናት፣ ትጣላኛለች እና የወንቅ እሸቱ ቅዱስ ገብርኤል የስደተኞቹ አባት የበረሃው መናኝ በእንባ በጸሎቶ እውነት እዚች ሴትዮ ላይ አሰሪ ላይ ሆኖ የሚከራከረኝን ክፉ መንፈስ እርሶ በመንፈስ ቅዱስ በተሰጠው ጸጋ አባቴ ወደ ሲኦል ክተቱልኝ በማለት እግዚአብሔር ይመስገን አሁን ሰላሜን አግኝቼ አክብራኝ እየሰራሁ እገኛለሁ። እንዲሁም አንድ ጊዜ ማሽን ተበላሸብኝ፣ የቤት የምናጸዳበት ማሽኑ ተበላሸብኝ። ሲበላሽብኝ በመጀመሪያ ጊዜ ምንም አልሆነም ነበረ። ነገር ግን መጣችና ከዛ የሴትዬ አሰሪ የልጁ ሚስት አለች፣ ወሰደችው። ወስዳ ስታየው አይሰራም። ምን ሆነው አለችኝ። አይሰራም አልኳት። ሴትዮዋ በጣም ኃይለኛ ናች። በጣም ፈርቼ ነበረ እኔ። ነገር ግን የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ እንባና ጸሎት በእውነት ኃይሏን የእሷ ላይ ያለ ክፉ መንፈስ የሚፈታተነኝ ኃይሉ ደክሞልኝ ምንም ሳትናገረኝ ዝም አለችኝ። ለእኔ የደረሰ አምላከ ዮሐንስ አምላከ ገብርኤል ለሁላችሁም ይድረስ ይላሉ እህቶቻችን። በእውነት ስራው ድንቅ ነው። እግዚአብሔር አምላክ እኛ የሚያስጨንቀንን ነገር በአባታችን በበረሃው መናኝ እንባና ጸሎት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት ጠላታችን ይደክማል፣ ያፍራል ማለት ነው። በእውነት ከብዙ መከራ ከብዙ ፈተና የሚታደገን የበረሃው መናኝ አምላክ የቅዱስ ገብርኤል አምላክ ክብር ምስጋና ይድረሰው። ጠርተን አፍረን አናውቅም። እግዚአብሔርን እልል ብላችሁ አመስግኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ የሸወርቅ ወለተ ጊዮርጊስ። በማህበራችን ለአንዲት እህታችን የተደረገላትን እንደዚህ ስል መሰክራለሁኝ። ስሟ ትራስ ወለተ ሐና ትባላለች። የተወለደችበት ትግራይ ክልል፣ አሁን ያለችው ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት የተደረገላትን እንደዚህ ስል መሰክራለሁ። እኔ በስደት በመጣ በ6 ወሬ እግሬ አብጦ አመመኝ። ደረጃ መውረድና መውጣት አልችልም። ተደግፌ ነበር መውረድ የምችለው። እግሬን መዘርጋት እንጂ ማጠፍ አልችልም። እንዲሁም ሽንቴን ለማፍሰስ በጣም ነበር የምቸገረው። ወንቅሸትን አላውቅም ነበር። ቅዱስ ሚካኤል ሆይ አንተ እርዳኝ፣ ስደት ሄዳ ተመለሰች እንዳታስብለኝ፣ ቤተሰቦቼ ልረዳ ነው እና የመጣሁት እርዳኝ ነበር። እንደዛ እያልኩኝ ስራዬን ቀጠልኩኝ። 2008 ጥር 11 ከጠለብ ወጥቼ ወዲያው በ19 ስራ አገኘሁኝ። አግኝቼ የገባው ስራ በዩቱብ አባታችን አገኘኋቸው። በጣም ደስ አለኝ። እየተከታተልኳቸው መዝሙራቸውን የሚለቀቀውን ሙሉ አገልግሎት እያዳመጥኩ እግሬን እየተሻለኝ ማጠፍና ደረጃውን መውረድና መውጣት ጀመርኩኝ። ወዲያው ወደ ማህበረ ትጋት ገባው። እግዚአብሔር የተመሰገነ ይሁን። እግሬም ድኖልኝ ስራዬን እየሰራሁ እገኛለሁኝ። እንዲሁም ወንድሜ ቡና እየጠጣ ነበር። ገና የ2 ዓመት ህጻን ልጅ ነው። ለምን ብዬ በጣም ይሰማኝ ነበር። ህፃን አይመስልም፣ ቡና ውሃ አያቃጥለውም፣ ትኩስ ትኩሱ ነው የሚጠጣው። እኔም የወንቅሸቱ ቅዱስ ገብርኤል ሆይ ከዚህ የቡና ሱስ ነጻ አውጣልኝ እያልኩ ጸልይ ነበር። እግዚአብሔር ይመስገን አሁን ስጠይቀው አልጠጣም ትቻለሁኝ፣ የሰንበት ትምህርት እየተማርኩ ነው፣ ዲያቆን ነው የሚሆነው አሉኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። እግዚአብሔር የተመሰገነ ይሁን። እንዲሁም ሁለት ወንድሞቼ የሚኖሩት ጅማ ነው። እኔ የማውቃቸው በስምና በፎቶ ነው። አባቴ አሁን በሕይወት የለም፣ ነፍሱን ይማረው። ግን አደራ ልጄ ወንድሞችንና እህቶችን አስታውቂያቸው ብሎኝ ስልክ ቁጥራቸውን ስላልነበረኝ አደራም ስላለብኝ በጣም ጨንቆኝ የወንቅሸቱ ቅዱስ ገብርኤል ሆይ የወንድሞቼን ድምጻቸውን ካሰማኸኝ በማህበሩ መሰክራለሁ ብዬ ነበር። እግዚአብሔር የተመሰገነ ይሁን። የወንድሞቼን ስልክ አግኝቼዋለሁኝ። የወንድሞቼን ስልክ አግኝቼዋለሁ። እግዚአብሔር ይመስገን። በድምጽ አግኝቻቸው እያናገርኳቸው እገኛለሁኝ። እንዲሁም አክስቴን የስኳር በሽታ ሟት እግሯም ቆስሎ ነበር። የካቲት ሆስፒታል ለ4 ወር ተኝታ እኔ አልሰማሁም ነበር። እግርሽን ትቆረጫለሽ ብለዋት ነገረችኝ። እንዳትቆረጪ የወንቅሸቱ ቅዱስ ገብርኤል ፈጥነህ ድረስልኝ በዩ የአባታችን የአባ ዮሐንስ ተስፋ ማርያም እንባና ጸሎት ይደርስልሻል አልኳት። ሕክምና ቤትም ውጪ ብያት እሷም ወጣች። አንዲት ጓደኛዬ ወንቅሸት ሄዳ ነበር። ጓደኛዬን ደውዬ አክስቴን አሟታልና ጸበል ይዘሽላት ሂጂ አልኳትኝ። እሷም ወስዳ ሰጠቻትኝ። ያን ተጠቅማ እግሯ ይቆስል ስለነበር መላ ሰውነትሽን ወደ መላ ሰውነትሽ ሳይሰራጭ መቆረጥ አለብሽ ነው ተብላ የነበረው። ጸበሉን በመጠቀም ቁስሉም እርግፍ ብሎላትኝ ከመቆረጥ ድናለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ ብላለች። አሜን። እግዚአብሔር
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ተስፋዬ፣ ክርስትና ስሜ ዓመተ ስላሴ፣ ተወልጄ ያደግኩት ደቡብ ጎንደር እናት ወረዳ፣ አሁን የምኖረው በስደት ዓለም ቤሩት ሊባኖስ። እኔ በአምላኬ ቸርነት በቅድስት ድንግል ማርያም አማላጅነት በቅዱሳን ሁሉ ተራዳይነት በወንቅ እሸቱ ቅዱስ ገብርኤል ፈጥኖ ደራሽነት በርዕሰ ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዴት እመሰክራለሁ። እኔ እናቴ ለብዙ ጊዜ ያማት ነበረ። ሁሌ እኔ ታውቅኩ ጀምሮ ሁሌ ነው የሚያማትና ወንቅ እሸት ዕዳ በመጠመቋ ካለባት እርኩስ መንፈስ ተፈውሳ አሁን በጤና ትገኝልኛለች። እንዲሁም ባዕድ አምልኮ ነበረ እና የእናቷ ብትሞትም የአምልኮ ዕቃ እዛ ወስጄ ጥዬ በአባታችን በበረሃው መናኝ በመስቀሉ ተባርካ ለ4 ወር ተጠምቃ ከጨርሳ ከሄደች በኋላ አሁን በሰላም በጤና ትገኝልኛለች። በመቀጠል ቤታችን ፈርሶ ነበረ፣ ማንም የለም ነበረ። እሷም ሌላ ቦታ ነበረች እና የወንቅ እሸቱ ቅዱስ ገብርኤል የተበተነውን ቤተሰቤን ሰብስብልኝ እያልኩኝ እያልቅሽ የነገርኳት ለቅድስት ድንግል ማርያም አላሳፈረችኝም። አሁን በሰላም ሰላም አግኝተው በሰላም እናቴም ከቤቷ ትገኝልኛለች። ሲቀጥል እኔ በጣም ያመኝ ነበረ ለ4 ዓመት ያክል ሁሌም ዝም ብሎ ደሜ ያለማቋረጥ ነበር የሚመጣው። ቀኑንም ሰዓቱንም አይጠብቅም ነበረ። ከዛ በኋላ ከዚህ ሁኜ በመከታተል የምህላ ጸሎትን እያወረድኩኝ የወንቅ እሸቱ ቅዱስ ገብርኤል ይህን ውሃ ጸበል አድርግልኝ እያልኩኝ የምህላው ጸሎት ሲጨርስ እያረኩኝ አንሱን በመጠጣት ከበሽታ ተፈውሻለሁ ማለት ነው። እንዲሁም ያስጨንቀኝ ነበረ፣ በጣም ይጨነቅ ነበረ። ከሰዎች ጋር ሰላም የለኝም ነበረ። ሰላም አግኝቼ በሰላም ሁሉም ነገር ተፈውሼ እገኛለሁኝ ማለት ነው። ሲቀጥል ኮረና ተይዤ ነበረ። ኮረና ሲይዘኝም እኔም ያለው የሚሰራበት ሰውዬም የተያዝ ነው። ከዛ በኋላ እግዚአብሔር ይመስገን ምንም ብዙም ሳይበረታብን የወንቅ እሸቱ ቅዱስ ገብርኤል ያንተ ጸበል አድርግልኝ እያልኩኝ እንዲሁ የምህላ ጸሎትን እየከፈትኩኝ ከዛ እምነት ያመጣሁት ነበረ እሱንም እየጨመርኩኝ እየጠጣሁኝ ያለምንም መድኃኒት ምንም ብዙ ሳይቆይብኝ ወደ በ8 ቀን ስመረመር የለብሽም ተብዬ ነጻ ወጥቼ በሰላም እገኛለሁኝ ማለት ነው። እንደገና ጆሮዬን ደግሞ ያመኝ ነበረ። earphone ስጠቀም በጣም ያመኝ ነበር ማለት ነው። እንደውም በቃ ጭራሽ አይሰማም፣ ሰው ጋር ስደውልም አይሰማልኝም ነበረ። Earphone ካደረጉ earphone አውጡት እያልኩ ነበር እንትን የምልና አሁን ግን ትጋት ማህበር ገብቼ በመከታተሌ ምንም 24 ሰዓት ራሱ ባዳምጥበት ያለ ምንም ምንም ነገር አያመኝም ማለት ነው። ተሽሎኛል ማለት ነው። እንዲሁ ህልመ ሌሊት በህልመ ሌሊት ደግሞ ብዙ ያስቸግረኝ ነበር ማለት ነው። ርኩስ መንፈስ የአባታችን የበረሃው መናኝ ፎቶ ያለበት የአምስቱ ገዳማት ያለበት ቲሸርትን አሰርቼ በመልበሴ ያን ርኩስ መንፈስ በህልሜ እየመጣ ሲያስፈራራኝና ወንድ እየመሰለ ሲገናኝ የነበረው ከዛ በኋላ እሱን ለብሼ ተኝቼ ሲመጣብኝ በበረሃው መናኝ በወንቅ እሸቱ ቅዱስ ገብርኤል በአምላክ ዮሐንስ ብዬ ስለው ከዛ በኋላ ተመልሶ ሲሄድ ታየ በህልሜ ማለት ነው። ከዛ ጀምሮ ግን እግዚአብሔር የተመሰገነ ምንም ነገር ታይቶኝ አያውቅም ማለት ነው። የ2 ዓመት ሊሆነኝ ነው ቲሸርቱን ካሰራሁትኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሲቀጥል ሽንት ኢንፌክሽን እየተባልኩ እንዲሁ ለ3 ዓመት ሐኪም ቤት እየሄድኩኝ ሐኪም ቤት ስሄድ በቃ ዝም ብለው ራጅም ያነሳሉ፣ አትራሳውንድ ምናምን ይላሉ። ግን በቃ ውሃ ጠጭ ነው የሚሉኝ። ውሃ ጠጭበት ይህን ከይ ነው እስከምጨርስ በደንብ ውሃ ጠጭ፣ ውሃ ይወጣልሻል ነው እንጂ ምንም አይሉኝ። እኔ ግን በጣም ነበር የሚያመኝ። በቃ ኩላሊቴ ነው እያሉ በጣም ነበር የምፈራው ማለት ነው። ግን በወንቅ እሸቱ ቅዱስ ገብርኤል ከዛ ሄጄ ተጠምቄ ለ2 ወር ያክል ተጠምቄ ያለሁኝ ጸበሉን ጠጥቼ ከዛ ጀምሮ ምንም ነገር አያመኝም ማለት ነው። ሽንቴን በየሰዓቱ የሚመጣው ምንም የሚለው አሁን normal ሁኜ እንደ ማንኛውም ሰው ውሃ በጠጣም ባልጠጣም ምንም ነገር የሚሰማኝ ነገር የለም። ከሁሉም ነገር ነፃ ሆኛለሁ ማለት ነው። ሲቀጥል ስለ ሃይማኖቴ ዝም ብዬ በቃ እኔ ማስቀደስ ብቻ ነው በቃ ጽድቅ ብዬ የማስበው፣ በቃ ቅዳሴ ማስቀደስ ብቻ ነው እንጂ ሌላ ነገር ምንም በቃ ወንጌል መስማት እንደዚህ ሌላ ነገር ምንም ነገር ማውቀው ነገር የለኝም ማለት ነው። ብቻ ነጠላ ለብሶ መሄድ ነው፣ ሲሄዱ መሄድ እንጂ ምንም ነገር ማውቀው ነገር የለኝም ማለት ነው። በተለይ ስብከተ ወንጌል በፍጹም አላዳምጥም የነበር ማለት ነው። አሁን ግን እግዚአብሔር የተመሰገነ ይሁን ስደት አስተምሮኝ የወንቅ እሸቱ ቅዱስ ገብርኤልን የአባታችን የበረሃው መናኝን ስብከተ ወንጌል መከታተል ከጀመርኩ ጀምሮ ግን አሁን ስብከት በደንብ እያዳመጥኩኝ እግዚአብሔር የተመሰገነ ይሁን ስለ ሃይማኖቴ በደንብ አውቄ እግዚአብሔርን እያመሰገንኩኝ ይገኛለሁ ማለት ነው። እንዲሁም ትጋት ማህበር እየተከታተልኩኝ ከእህት ወንድሞቼ ብዙ ነገር እየተማርኩኝ በሰላም እገኛለሁ ማለት ነው። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ አባታችን እንባና ጸሎት ለሁላችሁ ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቸኮላ፣ መንፈሳዊ ስሜ ወለተ ማርያም፣ የትውልድ ቦታዬ ሰሜን ጎንደር ልዩ ስሙ ሮቢት፣ አሁን ያለሁት በስደት ኡማን። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት የተደረገልኝ ተአምር እንዲህ ስል መሰክራለሁ። ከ16 ዓመት በፊት ጠፍታ ትኖር ነበረ፣ የአክስቴ ልጅ ማለት ነው። እና ሁልጊዜ የት ነው የምትኖረው፣ የት ነው ያለችው፣ ድምጿም ጠፋ ሁልጊዜ ይሉናል። እና የሆነ ጊዜ ፎቶ ተልኮልን ያለችበት አድራሻ ጠፋን ማለት ነው። ከዛ ምንም ድምጿን ሰምተን አናውቅም እስከ 16 ዓመት እስኪሞላ ድረስ ማለት ነው። እዛ የወንቅ እሸቱ ቅዱስ ገብርኤል አባቴ የበረሃው መናኝ በጸሎት ይድረስልኝ፣ ይቺ አክስቴ ልጅ ተመልሳ ቤተሰቦቿን ካየች እመሰክራለሁ ብዬ ነበርና ከዛ እንደዛ ባልኩኝ አሁን በዚህ አመት ማለት ነው 2013 ላይ መጣ። ቤተሰቦቿን ጎንደር አይታ ተገናኝታቸው ልጆችም ወልዳም ደህና በህይወት ትኖራለች ማለት ነው። እኛስ የሞተች ነበር የመሰለን። አሁን ደስ ብሎናል። ቤተሰቦቻችን ሙሉ ሆነዋልኝ። እሷም አሁን አፋር ክልል ነው የምትኖረው፣ ዙራ ተመልሳ ሄዳለች። ግን ያለችበትን ሁኔታ ስላወቅን እግዚአብሔር ይመስገን። የወንቅ እሸቱ ቅዱስ ገብርኤል አላሳፈረኝም። ሲቀጥል እኔ ደግሞ የተደረገልኝ ተአምር ብዙ ነው። ከአሁን በፊት መስክሬያለሁ እና ከአሁን በፊት 4 ዓመት እዚህ ቤት ስሰራ በረከት የለኝም። እሰራለሁ ግን ገንዘቡ የት እንደሚሄድ አላውቅም የነበረ። እዛ ኢትዮጵያ ሄጄ ተመልሼ ስመጣ አሁን 4 ዓመት ሆኖኛል ከኢትዮጵያ ሄጄ ከተመለስኩ ማለት ነው። በዚህ 4 ዓመት ውስጥ ግን እግዚአብሔር የተመሰገነ ይሁን ለስራ መስሪያ የሚሆን ገንዘብ በረከት አለኝ። ለቤተሰቦችም እየረዳው በዛ ላይ ቦታ ገዝቻለሁ እና ለእኔ ተደርጎልኛል ብዙ ነገር። ለእኔ ደረሰ ለእናንተም ይድረስላችሁ። ሲቀጥል የኮሮና መድኃኒት ካልተወጋሽ ይሉኛል እና ብዙ ጓደኞች ተወግተው እየታመሙ 2 ቀን 3 ቀን ታመው ራሳቸውን እያዞረ የሚጥላቸውም ነበር እና እኔ ግን ፈርቼ ነበረ። ከዛ የእናቴ ኪዳነ ምሕረት አሁን ቅዳሜ ዛሬ ሳምንት የወንቅ እሸቱ ቅዱስ ገብርኤል ከፊት ቅደምልኝ፣ ይሄን መድኃኒት ተወግቼ ካላመመኝ እመሰክራለሁ ብዬ ነበርና ምንም ሳያመኝ normal እንደምሆነው እንደ ሁልጊዜው ማለት ነው ተወግቼ normal ሆኛለሁ ማለት ነው። ምንም ሳያመኝ ቀረ። እንዲሁም ጓደኞቼ ደንቋቸው እንዴት ሳያምሽ ቀረ ምናምን ብለው ማለት ነው። እና ለእኔ የደረሰ ለእናንተ የሚድረስላችሁ። በጣም ይቅርታ።
በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ የሻረግ እህተ ማርያም። ምስክርነት ለእህቶቻችን። እህታችን ወለተ ኪሮስ፣ ተወልጄ ያደግኩት ሰሜን ወሎ፣ አሁን ያለሁት በስደት ዓለም ዱባይ ትላለች። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አበባ እባላለሁ። የክርስትና ስሜ ወለተ ሐና ተወልጄ ያደግኩት ራያ ቆቦን፣ አሁን ያለሁት በስደት ዓለም ሳኡዲ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱሳን በሰማዕታት ተራዳይነት እንዲሁም በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ትላንት ማታ ልጄ በጣም ታማብኝ ነበረ። በአፍንጫዋ ነጭ ሽንኩርት አስገብታ በጣም ታማ ነበርና አይወጣላት ብሎ ወይም ወደ ውስጥ አልገባላት ነው። በጣም ተጨንቄ ሳለቅስ በዕለተ ቀንሽ ድንግል ማርያም አንቺ ድረሽልኝ፣ ቅዱስ ገብርኤል ዋየውን ቅሸቱ አንተ ድረስ ለምስክርነት አብቃኝ ብዬ ስል እዛ ዶክተርም ስጠራ ዶክተር ደግሞ እመጣለሁ አሁን አሁን እያለ ሳይመጣልኝ ቀረ ማለት ነው። በጣም ሳለቅስና ምን ስል መጨረሻ ላይ ከቀኑ 10 ሰዓት የጀመራት ከዛ ጠዋት ከቀኑ 10 ሰዓት የጀመራት ማታ ሌሊት ላይ ማለት ነው። በራሱ ጊዜ ተንጋላ ተኝታ አስነጥሶ ወጣላት ማለት ነው። እግዚአብሔር ይመስገን። እግዚአብሔርን ብላችሁ አመስግኑልኝ። ከዛ ለጓደኛዬ ነው የምመሰክረው። ጓደኛዬ በጣም ታማ ነበረ። በጣም ታማ ተጨንቃ ሕፃን ልጅ ነበራትኝ። ከዛ ወደ ሐኪም ቤት ስትሄድ ከግል ሐኪም ቤት ግን ምንም ነገር አንችልም እያሉ በጣም ሆዷ ነፍቷን ነበረ። አንችልም እያሉ ወደ ትልቁ ሐኪም ቤት አስገቧት ማለት ነው። በጣም ነፍቷን ነበረ። ከዛ ሲያስገቧትኝ ህፃኑ ልጅም ከእህቷ ጋር ከውጭ ነበረ። በጣም ስታለቅስ ስታዝን በጣም ታማ ነበርና የወንቅ እሸቱ ቅዱስ ገብርኤል ለምስክርነት አብቃኝ ብዬ ከዛ ልጇ ጋር አገናኛት ብዬ በጣም ተጨንቄ አለቀሱ ማለት ነው። እግዚአብሔር ይመስገን። ይሄን ባል በሶስተኛው ቀን ከልጇ ጋር ተገናኘች። ከዛ ደግሞ ይሄ ለኔ ነው። አስም በሽታ ነበረብኝና በጣም ያመኝ ነበር፣ ያስነጥሰኝ ነበረ። ምንም ፋትራ የለውም እንጢሻው። አሁን ግን እግዚአብሔር ይመስገን ደህና ነኝ፣ ተሽሎኛል። የወንቅ እሸቱ ቅዱስ ገብርኤል እያልሁኝ ጧት ጧት የአባታችንን የምህላ ጸሎት ጸበል አድርግልኝ ያው እየተጠቀምሁኝ አሁን ደህና ነኝ፣ እግዚአብሔር ይመስገን። ከዛ ደግሞ ስራ የለኝም እየተጨነኩ ነበር። ስራ አጥቼ በጣም ከእጄ ላይም ብር የለኝም፣ ባዶ ነበርኩኝ። ህፃን ልጅ ይዤ ነበርና በጣም ስጨነቅ ሳለቅስ መጨረሻ ላይ ስራ አግኝቼ ሄድኩኝ። አሁን በእጄ ብር ይዤ ወር ሞልቻለሁ። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። በጸሎት አስቡኝ።
ለሁለተኛው ይሄ ድምጽ የምሰሙ ለሁለተኛ አዛን ምናምን ታለ እስኪ ያልቅ ጠብቁ ማለት ነው። አብራችሁ ሲሆን እንትን ይላል። ጨርሶ ይማራችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አጸደ ጸጋ ስላሴ፣ ተወልጄ ያደኩ ደቡብ ወሎ፣ አሁን ያለው ዱባይ ኢማራት። እኔ እዚህ ቤት መስራት ከጀመርኩ 4 አመቴ ነው። በመሀል ኢትዮጵያ ገብቼ ነበረ። ኢትዮጵያ ደርሼ ስመለስ ሰዎች በጣም ጸባያቸው ተቀያይረዋል። ሴትዬ በጣም ጸባይዋ ተቀያየረብኝ። ስታይ ትሳደባለች፣ በጣም ትሳደባለች፣ ትበሳጫለች ስታየኝ። ልጆቿ ተመሬት ተነስተው እንመታሻለን ማለት ጀመሩ። እኔ እንዳልገባ ሀገሬ ብር የለኝም። ጌታ ሆይ ምንድን ነው የምሆነው? እንዴት ነው ስራ ጨርሼ ኮንትራቴን ጨርሼ ሀገር የምገባው ብዬ ለቅዱስ ገብርኤል ምርር ብዬ ነገርኩትኝ። እግዚአብሔር ይመስገን በአባዬ ጸሎት በቅዱስ ገብርኤል አማላጅነት ሰዎች ተስተካክለውልኛል አሁን ማለት ነው። እግዚአብሔር ይመስገን። እንዲሁም በመሀል ቤት ልንቀይር ነው፣ ቤታችን ሊታደስ ነው ብለው ነገሩን። ድንገት ነው የነገሩን። ብር አልነበረኝም እና ከጓደኛዬ ተበድሬ እቃውን ላክን ማለት ነው። የኔም የጓደኛዬም እቃችን እኩል ነው እና ኢትዮጵያ ማውጫ ብር ብዬ 200 ብር የዚህን ሀገር ብር ላኩኝ። ስልክ 3400 ብር ነው የወጣ ያ ብር ማለት ነው። እና ኢትዮጵያ ደረሰልን። ኢትዮጵያ ሲደርስ የሁለታችንም እቃ እኩል ነው። የጓደኛዬ እቃ ነበር በቅድሚያ የወጣው። የጓደኛዬ እቃ ሲወጣ 6000 ብር ነው ከታክሲ ውጭ ራሱ የተከፈለው ማለት ነው። ማውጫ ብቻ የተከፈለው 6000 ብር ነው። እኔ የላኩትኝ 3400 ብር ብቻ ነው ማለት ነው። እና በጣም ጨነቀኝ እንደዛ ብላ ስትነግረኝ። እኔ ብር የለኝም፣ በእጄ ላይ ምንም ብር የለኝም፣ እዛም ብር የለኝም። ቅዱስ ገብርኤል ማን ነው የሚሰጠኝ? ማንም የማውቀውም ሰው የለኝም። ማን ነው የሚያበድረኝ ብዬ በጣም ምርር ብዬ አለቀስኩኝና ቅዱስ ገብርኤል አንተ እርዳኝ፣ አባዬ ጸሎታቸው እውነት ይርዳኝ ብዬ ወደ ቅዱስ ገብርኤል ነው ያመለከትኩትኝ። እግዚአብሔር ስሙ የተመሰገነ ይሁን። የጓደኛዬ እቃችን እኩል ነው። 6,000 ብር ሲወጣ የእኔ ግን ከነ ታክሲው ከነ ማውጫው የወጣልኝ 3,000 ብር ነው ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን ከነ ታክሲው ማለት ነው። እና ቅዱስ ገብርኤል ምን ያክል ስራው እንደሰራ እንደ እግዚአብሔርን እልል ብላችሁ አመስግኑልኝ እህቶቼ።